ይሰማል ድምጼ? መሀል ላይ ተቋርጦ ነበር፣ ለምን እንደሆነ አላውቅም። ይሰማል፣ ይሰማል። እስቲ የሚሰማችሁ ከሆነ ቶኮ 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 ቶኮ፣ ድቃ ድቃ ነው፣ ቶኮ ቶኮ ነው የሚባለው። የሚሰማችሁ ከሆነ ድቃ ድቃ ካረጋችሁ ይሰማል ማለት ነው። አንድ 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 ተከለም ተከ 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 ተኮ ተኮ ጣል ጣል አንዳንድ ጣል ጣል ካረጋችሁ ይሰማል ነው የምንለው። እስቲ እኔ ኦኬ፣ ይሰማል ማለት ነው። Thank you so much, thank you so much። አንድ ሰበር ዜና ዛሬ መጥቷል። እሱ ላይ ትንሽ እናወራለን። ሁለት ጀግኖችን፣ ጀግኒት ሴቶችን ከጀርባዬ ዱቅ አድርጌያለሁ። አንደኛው ከአንደኛው እየተቀባበለ ይሄን ህወሓትን ድምዳሜ፣ ህወሓትን ሁለቱ ሴት ጀግኖቻችን፣ አሁን የአንደኛዋ ትዕዛዝ ወጥተዋል፣ አልቀበልም ካለች ወደ ሁለተኛዋ ጀግኒት ይሄዳል ማለት ነው። ወደ ሁለተኛዋ ጀግኒት ይሄዳል ማለት ነው። ወደ መከላከያ ምናምን አያስፈልግም። ወደ መከላከያ ምናምን አያስፈልግም። ባጭሩ ባነብ ደስ ይለኛል። ዛሬ ሽርጉዱ መስከረም 30ዎች፣ ይሄ አሁን by the way ይሄ መግለጫ መስከረም 30ዎችንም ቂጣቸውን የሚገርፍ ነው። ህወሓት በተመታች ቁጥር መስከረም 30ዎች፣ ነፍጠኞች፣ ነውጠኞች፣ ኞች ኞች የሚባሉት አሉ አይደል? እነዚህ ምንድን ነው ይሄ ደግሞ ምንድን ነው? አክራሪዎች፣ የኢትዮጵያን ፖለቲካ የሚያምሱ ጽንፈኞች ሁሉ ናቸው አብረው የሚመቱት። So እነሱን አንድ ቀለል ያለ ግን ቅጥል የምታደርግ ማሽን ነው፣ እንትን መግለጫ ነው ዛሬ የወጣው። አጠር ስለምትል ላንብብላችሁ። ለትግራይ ክልል ምክር ቤት ነው የተጻፈው። እንደዚህ ይላል።
የትግራይ ክልል ምክር ቤት የክልል ምክር ቤት ምርጫ እንደሚፈጸምለት ለቦርዱ ያቀረበው ጥያቄ አስመልክቶ ከኢትዮጵያ ምርጫ ቦርድ የተሰጠ መግለጫ ይላል። ዲጂታሎች ለጊዜው ጽሁፋችሁን ገታ አድርጋችሁ ይህን መግለጫ በደንብ እንድትሰሙ ትመከራላችሁ። ጽንፈኞችም ጭምር ማለት ነው። የትግራይ ክልል ምክር ቤት፣ ተው አትረብሹና፣ ገና ገና ሳልገባማ አትደውሉ። ገና ሳልገባ አትደውሉ፣ አትደውሉ፣ አትደውሉ። ይቅርታ፣ አንድ ደቂቃ ስልኩን ላጥፋ፣ ራቅ ብሎ ነው ያለው። ለምን እንደምትደውሉ ይታወቃል። ማጥፋት ነው ዋናው ስራችሁ። እናንተ ማን እንደደወለ ስለማቅ ነው። ሆን ብለው distract ለማድረግ ነው። ስልኩ ለጊዜው silent ላይ ሆነዋል። አሁን አንረበሽም ለማለት ነው። አንረበሽም ለማለት ነው። ወደ ንባቤ ልሂድና ከዛ ቀጥታ ወደ ውይይቱ እንገባለን። እስቲ ሰበር ዜና ያስባለኝን የጀግኖች ማስታወቂያ፣ I mean መግለጫ ላንብብና፣ here you go. Come on. መግለጫውን የሰጠው ብሔራዊ ምርጫ ቦርድ ነው። በጣም አስገራሚ ነገር ነው በታሪክ እየሆነ ያለ ነውና ከትንሽ ዓመታት በፊት ብርቱካን ሚደቅሳ ህወሓቶች እንደፈለጉ እያሰሩ እየፈቱ ነበረ። ዛሬ የነሱን እጣ ማሰርና መፍታት የምትችልበት ሁኔታ ላይ ፈቃድ ጠያቂና ተጠያቂ ሆነዋል። መቼም የዚህ ዓለም ነገር እንደዚህ ነው። አንዳንዴ ለዘላለም በስልጣን የሚቆዩ መስሏቸው ያላደረጉት ጉድ አልነበረም። ያን ሁሉ አልፎ ነው እንግዲህ ዛሬ ለዚህ የደረስነው። መግለጫውን ላንብብ። የትግራይ ክልል ምክር ቤት ኮቪድ-19ን እየተከላከለ ስድስተኛውን ዙር ምርጫ ለማካሄድ የወሰነ በመሆኑ የኢፌዴሪ ህገ መንግስት በሚያዘው መሰረት ቦርዱ ውሳኔውን ተቀብሎ ምርጫውን እንዲያስፈጽም፣ ምርጫውን ለማካሄድ የሚያስፈልግ የሰው ኃይልና ሎጂስቲክ ዝግጅት እንዲያደርግና ውሳኔውን ለምክር ቤት እንዲያሳውቀን ስል ጠይቋል። ደፋር አይደለ ግን ህወሓት? ደፋር አይደለችም? የህወሓትን ድፍረት እንዴት ነው የምታዩት? ሴት በመድፈር ብቻ አይደለም፣ ወንድን በመድፈር ብቻ አይደለም እኮ፣ በመጠየቅም ደፋር ነች እኮ። የእሷ ድፍረት ነው የሚገርመኝ። በመጠየቅም ደፋር ነች። የምትጠየቅ የማይጠየቅ ነገር አትለይም። በመላ ሀገሪቱ በፌዴራልም ሆነ በክልሎች ምክር ቤት፣ ይሄ የምርጫ ቦርድ ምላሽ ነው። በመላ ሀገሪቱ በፌዴራልም ሆነ በክልሎች የሚደረጉ ምርጫዎችን የማስፈጸም ስልጣን የኢትዮጵያ ብሔራዊ ምርጫ ቦርድ በመሆኑ በኢፌዴሪ ህገ መንግስት አንቀጽ 102(1) ላይ ተደንግጓል። ህገ መንግስቱን መሰረት አድርጎ የቦርዱን ስልጣን እና ኃላፊነት የወሰነው የብሔራዊ ምርጫ ቦርድ መቋቋሚያ አዋጅ ቁጥር 1133/2011 በአንቀጽ 7.1 ይህ የቦርዱ ስልጣን በሀገሪቱ ውስጥ የሚፈጸሙ ምርጫዎች እና ህዝበ ውሳኔዎችን በሙሉ እንደሚሸፍን በተብራራ ሁኔታ ገልጾታል ይላል የቦርዱ ምላሽ። በተጨማሪም የቦርዱን የስራ ኃላፊነቶች በተለያየ ሁኔታ በዝርዝር በሚገዙት ህጎች ማለትም በአዋጅ ቁጥር 1130/2011 እና በአዋጅ ቁጥር 1162/2011 እንደተደነገገው በማንኛውም የምርጫ ዑደት የሚፈጸሙ ዋና ዋና ክንዋኔዎች ማለትም የምርጫ ጊዜ ሰሌዳን ማውጣት፣ ለምርጫ የሚወዳደሩ የፖለቲካ ፓርቲዎችን መመዝገብ፣ መቆጣጠር እና ማስተዳደር፣ የምርጫ አስፈጻሚዎችን መልምሎ ማሰማራት፣ ጣቢያዎችን ማቋቋም፣ ምርጫውን ከተጽዕኖ ነፃ እና ፍትሐዊ በሆነ መልኩ ማስፈጸም፣ በምርጫው የውድድሩን ውጤት አረጋግጦ ለህዝብ ይፋ ማድረግ እና የመሳሰሉት ከማንኛውም የመንግስት ተቋም በተለየ፣ ይሰማችኋል፣ ከማንኛውም የክልል ምክር ቤቶችን ጨምሮ ማለት ነው። የትግራይም ይሁን የአማራም ይሁን የኦሮሞም የፌዴራልም፣ ከማንኛውም የመንግስት ተቋም በተለየ ለቦርዱ የተሰጠና ከማንም አካል ጋር የማይጋራው ህጋዊ ስልጣኑ ነው። ይሰማል እኮ፣ ትግርኛ ነበር ማውራት አሁን። ብሔራዊ ምርጫ ቦርድ እንደው ምንም ትንሽም አናጋራም ነው እያሉ ያሉት። አሁን እነ ወይዘሪት ብርቱካን፣ የተከበሩ ወይዘሪት ብርቱካን፣ ትንሽ እንኳን አናጋራም፣ እቺ ብቸኛ ስልጣናችን ነው፣ ማንም አይነካብንም ነው። ብሔራዊ ምርጫ ቦርድ ምርጫን ለማስፈጸም የሚያስፈልጉ እንቅስቃሴዎችን በማከናወን ላይ እያለ በዓለም አቀፍ ደረጃ የተከሰተው የኮቪድ-19 ወረርሽኝ በሀገራችንም በመከሰቱ ምርጫውን ለማስፈጸም ሲያካሄዳቸው የነበሩት ስራዎች እንደተስተጓጎሉ ይታወቃል። ወረርሽኙ በኢትዮጵያ መከሰቱ እንደተረጋገጠ ሁኔታውን በመገምገም አስፈላጊ ሆኖ በመገኘቱ ቦርዱ ከሚመለከታቸው ባለድርሻ አካላት ጋር ምክክር ካደረገ በኋላ ስድስተኛውን ሀገራዊ ጠቅላላ ምርጫ ቀደም ሲል ቦርዱ ባወጣው የምርጫ የጊዜ ሰሌዳ መሰረት ማካሄድ የማይቻል በመሆኑ ወስኖ ይህንኑ ውሳኔ ለሕዝብ ተወካዮች ምክር ቤት አቅርቧል። ምክር ቤቱም የቀረበለትን የቦርዱን ውሳኔ ተቀብሎ የሕገ መንግስት ትርጉም እንዲሰጥበት መወሰኑ ይታወሳል። የፌዴሬሽን ምክር ቤት ሰኔ 3 ቀን 2011፣ ኬሪያ የሸሸችበት ምክር ቤት ማለት ነው። ኬሪያ በሌለችበት ምክር ቤት እዚህ እንኳን ሆነው ድምጻቸውን አላሰሙም። የፌዴሬሽን ምክር ቤት ሰኔ 3 ቀን 2012 ዓ.ም በሰጠው ውሳኔ ምርጫውን የኮቪድ-19 ወረርሽኝ የህዝብ ጤና ስጋት ሆኖ ባለበት ሁኔታ ማካሄድ የማይቻል በመሆኑ የፌዴራልና ክልል ምክር ቤቶች የስልጣን ዘመን እንዲቀጥል እንዲሁም አጠቃላይ ምርጫው ስልጣን ያላቸው አካላት ወረርሽኙ የህዝብ ጤና ስጋት አለመሆኑን ካረጋገጡበት ጀምሮ ከ9 ወር እስከ 1 ዓመት ባለው ጊዜ እንዲካሄድ ወስኗል። ስለሆነም የምትል ቃል ብዙ እኔ አትመቸኝም። የድሮ ኢህአዴግ በጣም የምትጠቀማት። ስለሆነም አሁን ዋናው ዋናው ይሄ ጋ ነው። አስኳሉ ይሄ ነው። የዚህ መግለጫ አስኳሉ እዚህ ጋር ነው ያለው። በተጨማሪም ስለሆነም ስድስተኛው ሀገራዊ ጠቅላላ ምርጫ የሚካሄድበት ጊዜ እንዲራዘም ምክንያት የሆነው የኮቪድ-19 ወረርሽኝ ሁኔታ እንደገና ተገምግሞ ምርጫ ማካሄድ የሚያስችል ሁኔታ መፈጠሩ እስኪረጋገጥ ድረስ የኢትዮጵያ ብሔራዊ ምርጫ ቦርድ በየትኛውም የሀገሪቱ ክልል ምርጫ አያካሄድም። Nagaatti nagaatti ብላ። በተጨማሪም ቁጥር 2፣ ከላይ እንደተገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን መመዝገብ፣ መቆጣጠርና ማስተዳደር፣ የምርጫ ጊዜ ሰሌዳን ማውጣት፣ የምርጫውን ከተጽዕኖ ነፃና ፍትሃዊ በሆነ መልኩ ማስፈጸም ስልጣን ያለው ብቸኛ ተቋም ነው። በኢትዮጵያ ውስጥ ምርጫ የጊዜ ሰሌዳን አፈጻጸምን ሆነ ተያያዥ ሁኔታዎችን የሚወስነው ቦርዱ ብቻ ነው። TPLFኦች በደንብ እየሰማችሁ። በመሆኑ የትግራይ ክልል ምክር ቤት በክልሉ ውስጥ ስድስተኛውን ዙር የክልል ምክር ቤት ምርጫ እንዲካሄድ ውሳኔ ለመስጠት እንዲሁም ቦርዱ ይህንን ውሳኔውን ተቀብሎ ሊያስፈጽምለት ይገባል የሚል ህጋዊ መሰረት የለም። ከንቱ ዘበሎ። በመሆኑም ቦርዱ ከላይ በተዘረዘሩት ምክንያቶች የትግራይ ክልል ምክር ቤት የክልል ምክር ቤት ምርጫን አስመልክቶ የሰጠውን ውሳኔ እንዲያውቅለትም ሆነ ምርጫ እንዲያስፈጽምለት ያቀረበውን ጥያቄ ያልተቀበለው መሆኑን፣ የተጠየቀውንም የሰው ኃይል፣ የሎጂስቲክና የቁሳቁስ አቅርቦት የሚሰጥበት የህግ አግባብ አለመኖሩን ያስታውቃል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 17 1983፣ ይቅርታ፣ 2012። ኢህአዴግ ህወሓት ሲጠቀምበት የነበረውን የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝብ ጥቅም ሲባል፣ ለህዝብ ጥቅምና ለህዝብ አገልግሎት ሲባል አሁን ወይዘሪት ብርቱካን ሚደቅሳ ተቆጣጥረዋለች። እና ይሄን ነው እንግዲህ የሚመስለው የዛሬ ሰበር ዜና የሚመስለው ይሄ ነው። ምን ማለት ነው ይሄ ለህወሓት? ከዚህስ በኋላ ምንድነው ሊያደርግ የሚችለው? የምንስ ሞራል አለው ምንም ሊያደርግ? ይሄ ነው በጣም አንደኛው በጣም ደስ ያለኝ በራሷ በብርቱካን መታዘዛቸው የፍትህን መስፈን፣ I mean አምባገነን እንደፈለገ መኖር እንደማይችል፣ ቀን ሊቀየር እንደሚችል፣ የህዝብ ትግል ፍትህ፣ ርትህ መስመር ይዞ ኃይል ይዞ ሊቀጥል እንደሚችል የሚያሳይ ነው። ይሄ የጊዜን ዳኝነት ያየንበት ነው። ሁለተኛው ዘጠኝ ክልሎች ናቸው ያሉት። ስምንቱ ክልል ህግ አክባሪ ነው። ህገ መንግስት አክባሪ ነው። ህጋዊ ተቋማት ሙሉ በሙሉ የሚያከብር ነው። ህወሓት የሚባል ተራ የወንበዴዎች ስብስብ ህገ መንግስትን አከብራለሁ ይላል። አሁን እነዚህን ህጋዊ ተቋማት ያከብራል ወይ አያከብርም ነው።
ፓርላማን አያከብርም። ፓርላማ ወስኗል፣ አልተቀበለም። የፌዴሬሽን ምክር ቤትን አያከብርም። የፌዴሬሽን ምክር ቤት ወስኗል፣ አልተቀበለም። ምርጫ ቦርድን ያከብራል አያከብርም? እንግዲህ አሁን ይታያል። የምርጫ ቦርድ አይቻልም፣ እኔ ነኝ ብቸኛው ባለመብት። ይሄን ማድረግ ገንዘብም ሎጂስቲክም ሰውም አለ ልመርጣ እንድትመርጡ በሌላ መልኩ ምንም ማድረግ አትችሉም ነው። የልጅ ጨዋታ ካልሆነ ህጋዊ ትርጉም ያለው ተቀባይነት ያለው ምርጫ ልታደርጉ አትችሉም። እኔ አልዳኝም፣ እኔ ሰው አልመድብም፣ ሎጂስቲክ አልሰጥም፣ የሌሎችን ተቋማት አከብራለሁ፣ ከህግ በታች ነኝ ነው። የህግ የበላይነት አንዱ ይሄ ነው። ምርጫ ቦርድ እንደፈለገው አይወስንም። ምክር ቤቶች ሌሎች የወሰኑትን ምክር ቤት ውሳኔዎች ይቀበላል። TPLF እንግዲህ ደርሷል እኮ ጊዜው። አሁን ምን ያደርግ? ሌላ ምርጫ ቦርድ ታቋቁሙ ይሁን? ራሳችሁ ትመዘግባላችሁ፣ ራሳችሁ ምርጫ ታስፈጽማላችሁ፣ ራሳችሁ ትቆርጣላችሁ፣ ትቆጥራላችሁ፣ ትገለብጣላችሁ። ከዛ በኋላ አወዳድራችሁ ከራሳችሁ ጋር አወዳድራችሁ ባይቶና ልታመጡ ነው፣ ሳልሳዊ ልታመጡ ነው፣ መልሳችሁ እናንተ ልመጡ ነው። ከዚህ በኋላ ምን ታደርጋላችሁ ነው። እኔ እነዚህን ተቋማት ውሳኔ የምተላለፍ ደግሞ በጎኔ የምትገኝ ጀግኒት ትታያችኋለች። አዳነች አቤቤ የምትባል ጀግኒት፣ እሷ ደግሞ እሷ ወደ ቦታ ከመጣች ወዲህ እነ ገሪሳም አሉ በቃ ወጥ በወጥ ነው እየሆኑ ያሉት አሉ። ከአዳማ ከንቲባነት ጀምሮ ነው የምናውቃት ወይዘሮ አዳነች አቤቤ ቆራጥ አመራር የምትሰጥ ነች። ልክ ልካቸውን የምታስገባ ነች። ህግ ስተላለፍ የምትከስ ነች። So አንዱም እነ ግሪሳዎችን ሳይንቲስቶችን ትንሽ ወጥ በወጥ ያደረገው የእሷ ቦታ መቀየር ነው። ከገቢዎች ሚኒስትር ወደ አቃቤ ስትመጣ ብዙዎች I think ትንሽ ላብ በላብ እንዳረጋቸው ሲፖስቱም I think ከፍተኛ ጥንቃቄ እያደረጉ እንደሆነ አልታዘባችሁም? ትንሽዬ ሸፍረክ ሸብረክ ብሉ ኖሮ ከጀግዚች ጀግኒት የማስተካከያ እርምጃ የሚያመልጥ የለም። So ህወሓትም የዛ እድል ፈንታ ይገጥመዋል ነው። በግለሰቦች ደረጃ እንደ ቡድንም እንደ ግለሰቦች ደረጃ የምርጫ ቦርድን ውሳኔ የማያከብር፣ የሀገሪቷን ህገ መንግስት የማያከብር፣ እኔ የዛሬ ውሳኔ የሚጠበቅ ቢሆንም ከዚህ የተለየ ውሳኔ ያስተላልፋሉ ብዬ ባልጠብቅም፣ ነገር ግን የተላለፈበት tone፣ የተሰጠው መግለጫ እጅግ አርኪ ነው እና በጣም ደስ የሚል ተቋም እየተገነባ እንደሆነ የሚያሳይ ነው። ለኔ ምርጫ ቦርድ በጣም ጥሩ ሆኖ እየተገነባ እንደሆነ፣ ህወሓት ዝም ብሎ ሲያጨማልቀው የነበረው ምርጫ ቦርድ እውነተኛ ምርጫ ቦርድ እንደሆነ፣ እንግዲህ ለህግ መገዛት ካለ አሁን ነው ለህግ መገዛት፣ ለህግ መገዛት፣ ለህጋዊ ተቋማት መገዛት። ምርጫ ቦርድ የተቋቋመው በህግ ነው። ስለዚህ ህገ መንግስቱ ይከበር ሲባል አንዱ የምርጫ ቦርድ ትእዛዝም ይከበር ነው። የፍርድ ቤት ትእዛዝም ይከበር ነው። ወንጀለኞችንም ማስተላለፍ ነው። ምርጫን በዚህ አድርግ፣ የተወካዮች ምክር ቤት ህግ ይከበር ነው። ህግ አውጪው ያወጣው፣ ህግ ተርጓሚ ያወጣውንም ይከበር፣ ህግ አስፈጻሚ ያወጣውንም ይከበር። ህወሓት ህገ መንግስት ትላለች። አንድም የህግ ተቋማትን የማክበር ፍላጎት የላትም። ከዚህ በፊትም የምታከብረው ራሷ ስለሆነች ነው። ሶስቱም የመንግስትን ክፍሎች ህግ ተርጓሚ፣ ህግ አስፈጻሚ እና ህግ አውጪ ክፍል ጨፍልቃ ትመራ ነበር። አሁን ህግ አስፈጻሚ ለብቻው exercise እያደረገ ነው፣ በልዩነት ከነእንከኖቹ፣ ህግ አውጪውም ህግ ተርጓሚም እንደዛ። አሁን ህግ አከብራለሁ የሚል ፓርቲ፣ ህግ አከብራለሁ የሚል ግለሰብ፣ ሳይንቲስት ይሁን አክቲቪስት፣ አክሮባቲስት ይሁን አርቲስት፣ ህጋዊ ተቋማትን በማክበር ነው ሊገልጽ የሚችል። አሁን ከዚህ በኋላ ኢትዮጵያ ውስጥ ህጋዊ ተቋማትን ሳያከብሩ መቀጠል የሚቻል ሆኖ አይገኝም። እያንዳንዱ መንግስት ተቋማትን እየመሩ ያሉት ሰዎች serious ናቸው። አሁን በተወሰነ መልኩ ምርጫ ቦርድ serious በሆነች ኢትዮጵያዊት እየተመራ ነው። አቃቤ ሕግ serious በሆነች ኢትዮጵያዊት ጀግና እየተመራ ነው። ምክር ቤት የራሱን ስራ በአግባቡ እየሰራ፣ በዛ ላይ ደግሞ ወሽመጥ የሚሰብር ነገር ልንገራችሁ። ሰሞኑን ዶክተር አብይ ያስተላለፈው ይሄ የምክክር ጉባኤ የተላለፈው የለ ቀይዋ መጽሐፍ ቀይ ካርድ ተሰጣት ማለት ነው። ቀይዋ መጽሐፍ ቀይ ካርድ ተሰጣት። ቀይ መጽሐፍ አብዮታዊ ዲሞክራሲ የመጨረሻ ምሽጋችን ብላ የምታምነው፣ የመጨረሻ የመዳኛ ምሽግ ብላ የምታምነው መከላከያን ነበረ። መከላከያ የኢትዮጵያ ምሽግ እንጂ የቀይ መጽሐፍ ምሽግ፣ አብዮታዊ ዲሞክራሲ ምሽግ አይደለም።
ከተፈወሰ እነ መቀሌዎችም፣ መቀሌ የመሸጉ ሌቦችም ብዙ ዋስትና የላቸው፣ ብዙ ዋስትና የላቸው። ያው ከመከላከያ ውስጥ የመቀሌ ውስጥ የተመሸጋችሁ ሌቦች የእናንተ ቅሪት በይፋ ቀይ መጽሐፍ ወጥቷል። ቀይ መጽሐፋችሁን መጥታችሁ ተረከቡ። ቀይ መጽሐፋችሁን መጥታችሁ ተረከቡ ተብላችኋል። የአሁኑ ምንድን ነው? ሰማያዊ ነው፣ ምንድን ነው? Green ነው አይደለ? Green ነው የአሁኑ። ጉዳችንን ሰማን አይደለ? መከላከያን ምን እያጋቱ እንደሆነ፣ ምን እያስጠጡ እንደነበረ ላለፉት 27 ዓመታት የአገር መከላከያን የአንድ ባንዳ፣ የአንድ ቡድን፣ የአንድ ጃንዳ ሀሳብ ተሸካሚ ለማድረግ ሲሰራ እንደነበረ፣ ለሀገር ህይወቱን ሊሰጥ የወጣውን ወታደር ወንድሞቻችንን እህቶቻችንን የአንድን ቡድን፣ የአንድን ሌባ ዘራፊ ቡድን interest ለማስጠበቅ ሲሰራ እንደነበረ አያችሁልኝ አይደለ? ሀገር ማክበር እኮ፣ ሀገር የሚወዱ ቢሆኑ ኖሮ መከላከያን ፖለቲካ ያሰለጥናሉ? ጠንካራ ሀገራትን እስቲ ፈትሹ። አሜሪካን ሂዱ። ፕሬዝደንት ተለወጠ አልተለወጠ army ው ያው army ነው፣ ለጠላት የሚያስፈራ። እስራኤል ሂዱ፣ ጀርመን ሂዱ፣ የሰለጠኑ ሀገራት ሂዱ። የትኛው ሀገር መንግስት ነው አብዮታዊ ዲሞክራሲ የመጨረሻ መዳኛ እያለ የሚሰብከው? የኛው አገር ጉዶች እስካልሆኑ። አሁን ቀስ በቀስ ቀስ በቀስ በዚህ የሚጮኸው እየጮኸ፣ በዚህ የሚያቅራራው እያቅራራ፣ በዚህ ጉረኛው እየጎረረ፣ ነገር ግን ዋና ዋና አገሪቷን ሊያድኑ የሚችሉ ተቋማት እንዴት ኢትዮጵያዊ እየሆኑ እንደሆነ፣ እንዴት ሳይንሳዊ እየሆኑ እንደሆነ፣ እንዴት ተገቢውን መስመር ይዘው እየሄዱ እንደሆነ መከላከያ ሰራዊታችን አንዱ ምስክር ነው። ምርጫ ቦርድ ሌላኛው ምስክር ነው። ፍርድ ቤቶች፣ አቃቤ ሕግ፣ እኔ አቃቤ ሕግ ስራውን ቶሎ እንዲጀምር ናፍቀ ስራውን እንዲጀምር፣ የማንም ወጠጤ ዝም ብሎ የሚጨፍርበት ሀገር ከዚህ በኋላ አይኖረንም። የማንንም group interest የሚያስጠብቅ መከላከያ ከዚህ በኋላ የለንም። እንደ ስሙ የኢትዮጵያ መከላከያ ይባላል። Ideology የለውም። Ideology ው ኢትዮጵያ ነው። ስርዓቱ ኢትዮጵያ ነው። ኢትዮጵያን የሚያድን ነገር ነው። የህዝቡን ድምፅ የሚያከብር ነው። ብሔር የለውም፣ ኢትዮጵያ ነው። ሃይማኖት የለውም። መከላከያ ኢትዮጵያ ለሁሉም ሃይማኖቶች እኩል ነው። የፖለቲካ ፓርቲ የለውም። ህወሓት እንደፈለገው የሚያደርግ፣ ኦህዴድ የሚመታበት አይሆንም። መከላከያ ከዚህ በኋላ 97 ኢትዮጵያ ውስጥ አይደገምም፣ አይደገምም። ምክንያቱም መከላከያ የተሰጠው መመሪያ የህዝብ ድምፅ እንዲያከብር ነው። ጋሻው ህዝብና ሀገር እንጂ ጋሻው አብዮታዊ ዴሞክራሲ አይደለም። አፈር በላ እሱ። አብዮታዊ ዴሞክራሲ አፈር በላ፣ አፈር ይብላ፣ አፈር ውስጥ ተቀበረ። መከላከያችን ያዋረደ፣ ሀገራችንን ያዋረደ፣ ነፍሱን ሊሰጥ የወጣን ወታደር የአንድ ፓርቲ አገልጋይ ለማድረግ ሲሰራ የነበረ የተረገመ መጽሐፍ እና ፍልስፍና ቅሪቱ ተነቀለ፣ ርዝራዡ ወጣ። ጉዳችሁን ሰብስቡ፣ ቆሻሻችሁን ሰብስቡ። እነ ጌታቸው አሰፋ መጥታችሁ ቀዩን መጽሐፍ ሰብስቡ። ከፈለጋችሁ አቃጥሉ፣ አመድ አድርጋችሁ በጥብጣችሁ ጠጡ። የራሳችሁ ጉዳይ፣ አይመለከተንም። ስርዓት በተለወጠ ቁጥር የሚበተን ሰራዊት አይኖረንም። ለሀገር ተዋግቶ መንገድ ላይ የሚለምን ሰራዊት አይኖረንም። ሰራዊቶቿን የምታከብር ኢትዮጵያ፣ ኢትዮጵያን የሚያከብር ሰራዊት። እኔ ያለሁበት ምድር ወታደር ነኝ ማለት ወታደር መሆኑን ስታውቁ ሰልፍ ይለቀቃል፣ discount ይደረግለታል። ሳታመሰግኑ ሌላ ወሬ ማውራት አትችሉም፣ ስለሰጠው ስለሰራው አገልግሎት። ምክንያቱም የአሜሪካን army የማንም ወገን አይደለም፣ አሜሪካዊ ነው። ደሙ አሜሪካዊ ነው። የማንም ብሔር፣ የማንም ጎሳ፣ የማንም ሃይማኖት አይደለም። የማንም ፕሬዝደንት አይደለም። በህዝብ ምርጫ ተመርጦ ሲመጣ፣ ባራክ ኦባማ ሲመጣ ይታዘዛል። ምክንያቱም ባራክ ኦባማን መታዘዝ አሜሪካን መታዘዝ ነው። ባራክ ኦባማን ታዝዣለሁ፣ እወደዋለሁ፣ ትራምፕ ሲመጣ አልታዘዝም አይልም። የአሜሪካን ህዝብ ትራምፕን ሲያመጣ የአሜሪካን ህዝብ ድምፅ አክብሮ ለትራምፕ ፍጹም ታዛዥ ይሆናል። እነ እንትና እኮ የሰሩት መከላከያ መጀመሪያ ሲመጡ ለሀገር የተዋደቁትን በተኑ። ከዛ በኋላ ግን ያቋቋሙት ኢህአዴግ ወይ ሞት የሚል መከላከያ ሰራዊት ነው። ሲያሰለጥኑ ሰነድ ውስጥ እንደው ዝም ብሎ በወሬ ይጽፋሉ። እናንተ እኮ ሰዎች እኮ በጣም ፈጣጣ ናቸው። ሰው ይታዘበናል እንኳን አይሉም። ዓለም ይታዘበናል እንኳን አይሉም እንዴ?
መከላከያ ሰራዊትን የፓርቲ አይዲዮሎጂ የሚያሰለጥን የተዋረደ ፓርቲ እኮ ነው ለካ ህወሓት። በቃ ኢህአዴግ ሲወድቅ አብራ የምትወድቅ ሀገር እኮ ነው የሰሩት። ኢህአዴግ ሲከፈል የምትከፈል ሀገር። ለዛ እኮ ነው እስከ ዛሬ ያልተቀበሉት። ኢትዮጵያ መፍረስ ለምንድን ነው ያልመጣው? እኛ የገነባነው መከላከያ ሰራዊት ለምንድን ነው ዶክተር አብይን የማያነሳው ብሎ የሚቸኩሉ እኮ ለዛ ነው። የሰሩትን ያውቃሉ። መቼም እች ምድር እግዚአብሔር ጥሎ ስለማይጥል መከላከያ የፈለገ ብጋት መሪዎቹንም እና ማመስገን እፈልጋለሁ። በወቅቱ የነበሩትንም አሁን ያሉትን መሪዎች፣ ዋጋ ሰማዕት የሆኑትን መሪዎችም ማለት ነው። መከላከያ በምን ፈተና እያለፈ እንደነበር አሁን ነው መገንዘብ የቻልኩት። So መከላከያችንን ነፃ የማድረግ ተግባር፣ so እኛም እንደ ህዝብ ከዚህ በኋላ ለመከላከያ ሰራዊት አባላት በምናገኘው ስፍራ ሁሉ ልዩ ክብር መስጠትን መለማመድ መቻል አለብን። ልክ እንደ መከላከያ ጽዱነቱን ያስመሰከረው አንዱ ምርጫ ቦርድ ነው። የመጀመሪያ ዱላን እያሳረፈ ያለው በህወሓት ነው። ህወሓቶች በዚህ ፍጥነት የዘሩትን የሚያጭዱ አልመሰላቸው ይሆናል። ከዚህ በኋላ ምርጫ ታደርጋላችሁ ወይ? እስቲ ንገሩ፣ ምርጫ ታደርጉ ይሆንን? ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ፣ ሄሎ። ከኢትዮጵያ ነው ስልኩ፣ ድምፅ እየተሰማን አይደለም። እስቲ መልሰው ይሞክሩ። ወይም ሄሎ፣ ይሰማል?
አዎ።
እስቲ ሀሳቡን ስጡ። ጤና ይስጥልን።
እንደምን አመሸህ?
እግዚአብሔር ይመስገን።
እኛ ጋር ማታ
ነው እኔ ጋር።
እንዴት ነህ?
አለሁ። እስቲ የዛሬውን የምርጫ ቦርድ ውሳኔና ትንሽ ነገር በመከላከያ ሰራዊት የተደረገው ሪፎርም።
አዎ፣ ትንሽ ልበል። አዎ፣ አዎ፣ እሱ ለነገሩ በአጭሩ እሱ ላይ ብዙ አልሄድም። ምርጫ ቦርድ ላይ ነው አስተያየት የምሰጥህ። የእንትን ግን ስላልተዘጋጀሁበት ነው።
ኦኬ፣ ምንም ችግር የለም። አጠር አድርገህ።
የመከላከያ ዝም ብዬ አጭር የማደርገው ምንድን ነው፣ የሚገርምህ በአንድ ወቅት አቶ መለስ ህገ መንግስቱ ነጭ ካፒታሊዝም ነው ብለው ነበረ። ስለ ነጭ ካፒታሊዝም ነው የሚያወራው ብለው ነበረ። እና የእንትኑ ግን የሚሊተሪ ደግሞ ስታየው በጣም አስገራሚ ነው። አብዮታዊ ዲሞክራሲ አይገናኝም እኮ። ህገ መንግስቱን ሊበራል አድርገህ ቀርጸህ ህገ መንግስቱ የሚጠብቀው ግን ህገ መንግስቱን ዲፈንድ ያደርጋል ብለህ ያቋቋምከው ሰራዊት ግን አብዮታዊ ዲሞክራሲ ጠባቂ። ስለዚህ እንዴት እንደሚሄድ በጣም ግልጽ አይደለም። ስለዚህ ሰራዊቱ ህገ መንግስቱን እንዲጠብቅ ሳይሆን አብዮታዊ ዲሞክራሲ የተባለውን ፓርቲ እንዲጠብቅ ነበር። አክቹዋሊ ፕራክቲካሊ ግን ሰራዊቱ በዛ መንፈስ ሲሄድ ነበር ወይ ስታየው፣ እምልህ ወደ ህዝቡ ሞር ኦፍ ወደ ህዝብ ያጋደለ ኦቨርኦል ስታየው ማለት ነው። እንደዛ በመሆኑ ነው እንጂ
እስማማለሁ።
ብዙ ጉዳት ይደርስ ነበረ፣ ብዙ ጉዳት ይደርስ ነበረ። ያ መንፈስ እንዳለ ተቀብሎት ይሄድ ነበረ ወይ ሰራዊቱ? I don't think so. More of ሀገሩን ህዝቡን ነበረ አብዛኛው ማለት ነው። የተወሰነ አመራር ላይ
ያንን ውሳኔ ላይ ባይደረስ እንዳልከው ሀገራችንን የምናጣ ነበረ ባለፉት ዓመታት።
አዎ፣ እነሱ አብዛኛው እንደውም ይሄ 2 ዓመት አሁን ያ ዶክትሪን ሳይቀየር ሰራዊቱ ግን ሀገሩንና ህዝቡን አስቀድሞ ሲሄድ እንደነበረ ያስታውቃል። እና ግን ኢንቴንሽኑ ግን በጣም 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 ሆረር ነው። እኔ እንደውም በዚህ ዓመት ውስጥ TPLF ብዙ ጊዜ ለሰራዊቱ መግለጫ ሲያወጡ ለሰራዊቱ መልእክት ያስተላልፉ ነበርና አሁን እንደገባኝ ከሆነ እኛ ጋ ነው፣ እኛ we are still revolutionary democracy እየተከተልን ነው፣ እኛን ነው መጠበቅ ያለባቸው የሚል መልእክት ለማስተላለፍ ነበር መሰለኝ። እኛን ነው መጠበቅ ያለባቸው የሚል መልእክት ይመስለኛል ሲያስተላልፉ የነበሩት። ለአንዳንድ መግለጫ ሲያወጡ ለፌዴራሊስት ኃይሎች፣ ለህዝቡ፣ ለምናምን ሲሉ ለሰራዊትም ለመከላከያ ሰራዊትም ጥሪ ያቀርቡ ነበርና እኛን ጠብቁ ነው I think ለካ በተዘዋዋሪ።
እዚህ ጋር ነን ያለ ነው፣ still አብዮታዊ ዲሞክራሲ አልተውነውም፣ የእኛ ጠበቃ ናቸው እኮ የሚል መልእክት ይመስለኛል። የሚሰማቸው አላገኙም እንጂ። Anyway ግን ሰራዊቱ ሪፎርም ሆኖ ቆይቷል። ያ ሰነድ I think dead ሰነድ ነው፣ አልተቀየረም እንጂ የተከተለበት አይመስለኝም በዚህ 2 ዓመት normally። ከዛም ቀደም ሲል በደንብ አድርጎ እሱን ተከትሏል ማለት ብዙ እንትን አይልም። አመራሮቹ ጋር ግን አልነበሩም ማለት አይደለም። Anyhow paradox
ነው። ይግቡና ወደ
ወደ ምርጫው ስንሄድ by the way ይታወቅ ነበረ። አሁን እኔ የ TPLF seriously ምርጫ ለማካሄድ ነው ወይስ እንደ ፖለቲካ ነው የሚጠቀምበት አጀንዳው ካልሆነ በስተቀር አካሄዱ ግልጽ ነው እኮ። ህገ መንግስቱ 102፣ አንቀጽ 102 ላይ አንድ የምርጫ ቦርድ ነው ያለው። የክልሎች ህገ መንግስት ላይ እንኳን ስለ ምርጫ ቦርድ አያወራም፣ ወይም ምርጫ አስፈጻሚ የለም ክልሎች ላይ። Already ፌዴራል ህገ መንግስቱ ላይ ነው ያለው 102 አንቀጽ ላይ አስፈጻሚ የክልሎችም የፌዴራሉ። ስለዚህ ምርጫ ቦርድ መጀመሪያውኑ የፌዴሬሽን ምክር ቤትን ውሳኔ ከማሳለፉ በፊት already እንደማያስፈጽም ለህዝብ ተወካዮች ምክር ቤት already clash ስላደረገበት፣ ፕሮግራሙም ስለ clash አድርጎበታል። Practically ም ማስፈጸም አይቻልም ካለው ከኮሮና ወረርሽኝ አንጻር አቅርቦ በህግ መሰረት ተወካዮች ምክር ቤት ጥያቄ
Hello፣ ድምፅ ተቋርጧል።
ስለዚህ
Hello።
የለም።
በጣም ርቆ ነው የሚሰማኝ ድምፅ።
አሁንስ?
አሁን I think ጥሩ ይመስላል። እስቲ ቀጥሉ።
ይሰማል አሁን?
አሁን ይሰማል።
አዎ። እና normally ምርጫ ቦርድ ያው ባጋጠመው የኮሮና ወረርሽኝ ፕሮግራሙ clash አድርጎበታል። ስልጠና የሚሰጥበትን፣ resource mobilize የሚያደርግበትን ብዙ ነገሮች፣ የመራጮች ምዝገባ እንደዚህ እንደዚህ ማከናወን ስላልቻለ ለምርጫ ቦርድ አመልክቶ ውሳኔ አግኝቷል። ለህዝብ ተወካዮች ምክር ቤት ማለት ነው። ተጠሪነቱ ለህዝብ ተወካዮች ምክር ቤት ስለሆነ የህዝብ ተወካዮች ምክር ቤት ደግሞ ይህንን ውሳኔ ተቀብሎ ማከናወን አልችልም የሚለውን accept አድርጎ way forward ምርጫውን በተመለከተ ግን እንዴት እንሄድበት የሚለው የህገ መንግስት ትርጉም ያስፈልገዋል። የዘንድሮ ምርጫ ካልተካሄደ የሚቀጥለው እንዴት ነው የምናደርገው የሚለውን ወደ ፌዴሬሽን ምክር ቤት መርቶታል። ፌዴሬሽን ምክር ቤት
ድምፅ ዛሬ በጣም ያስቸግራል። ምንም ድምፅ በጣም ርቆ ሌላ ስልክ ስገባ የ drop out እያደረገ ነው። በ app ሰሞኑን ችግር እየገጠመኝ ነው ማለት ነው። ሌሎቻችሁም ደውላችሁ ሀሳብ ስጡ። በተለይ ምንድነው ሊያደርጉ የሚችሉት ከዚህ በኋላ? TPLF ኦች ምን ሊያደርጉ ይችላሉ? ምን እድል የቀራቸው እድል አለ? በሱ ዙሪያ እናውራ። Hello፣ hello። ሌላ ስልክ ሲደወል drop እያደረገ ነው። ምናልባት አጠር አድርገው ሊጨርሱ ሊገደዱ። እኔ ወደ እንትኑ ቢሄዱ ደስ ይለኛል። ምንድን ነው ከዚህ በኋላ የትግራይ ክልል መንግስት ሊያደርግ የሚችለው?
አዎ፣ አሁን ዞሮ ዞሮ ምን መሰለህ፣ አሁን ምርጫ ቦርድ የፌዴሬሽን ምክር ቤት ውሳኔን ጠቅሶ አሳውቆታል ለክልሉ። ስለዚህ አሁን ክልሉ ገፍቶ ምርጫ አካሂዳለሁ ቢል by the way ሶስት ነገሮች ማድረግ አለበት። መጀመሪያ አሁንም ህገ መንግስቱን የሚያምኑበት ከሆነና በዛ ከሆነ የሚሄዱት፣ አንድ 102 እንዲሻሻል መጠየቅ አለባቸው። አንቀጽ 102 የፌዴራሉ ክልሎች ምርጫ ማካሄድ እንዲችሉ ማሻሻያ ያስፈልገዋል። ይሄ ማሻሻያ ደግሞ በአንድ ሶስተኛ የፌዴራሉ አባል ክልሎች እስከ ዘጠኙ ሶስቱ መደገፍ አለባቸው። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት ደግሞ በሁለት ሶስተኛ ድምፅ ማጽደቅ አለባቸው ህገ መንግስት ማሻሻያ ለማድረግ።
ስለዚህ መጀመሪያ ህገ መንግስት ማሻሻያ መጠየቅ፣ ሌላኛው አማራጭ ምንድን ነው?
አዎ፣ አንደኛው ይሄ ነው።
እሺ።
ሁለት፣ ይሄኛው ካለቀ፣ ይሄኛው accept ከተደረገ የክልሉ ህገ መንግስት እንደገና ይሻሻላል። የክልሉ ለምን መሰለህ፣ አሁን የፌዴራሉ 102 የሚሻሻለው ለአንድ ክልል ብለህ ህግ ስለማታሻሽል አንድ ሶስተኛ መቀበል ስላለባቸው ነው። ሌሎችም ፌዴሬሽንም House of ማነው የተወካዮች ምክር ቤትም ማጽደቅ አለባቸው በሁለት ሶስተኛ። ስለዚህ ክልሎች ይችላሉ የሚለው እዛ ይሄ ድጋፍ ካገኘ ክልሉ ራሱ ህገ መንግስቱን ማሻሻል አለበት። ለምን ስለ ምርጫ ቦርድ የሚያወራ አንቀጽ መጨመር አለበት።
ምንም ስለሌለ
ስለ ምርጫ አስፈጻሚ አካል፣ አዎ፣ የለማ ክልል ላይ።
ይሄኛው የሚሆን አይመስለኝም። አንደኛ ጊዜው ይደርሳል።
ስለዚህ ያ ደግሞ
ይሄ process ራሱን ለማድረግ ሂደት ወራትን የሚፈጅ ነው።
ወደዛ ልልህ እኮ ነው። ወደዛ ልመጣልህ ነው። ከዛ ሶስተኛው ምን ይደረጋል? እሱ ከሆነ የክልሉ ላይ ማሻሻያ ከተደረገ ደግሞ ምርጫ አስፈጻሚ አካል ምርጫ ቦርድ የሚባል በክልሉ በአዋጅ መቋቋም አለበት። Set up መደረግ አለበት። እንግዲህ አስበው፣ ከዛ በኋላ በክልሉ ተቋቁሞ በየዞኑ በየምናምን። ስለዚህ የጊዜ አንጻርና practicability የለውም። ስለዚህ እኔ ምን conclude ላደርግልህ መሰለህ፣ ጉዳዩን ለፖለቲካ ብለው የሚያነሱት እንጂ step ኡን ጠብቆ እንሄድ ቢባል ምናልባት ይሄኛውን ምርጫ ቀድሞ ሊመጣ ይችላል። ኮሮናን ተከላክለን ይሄ formal ምርጫው ሊደርስ ይችላል እስከዛ። ስለዚህ ዝም ብሎ መነታረክ ነው፣ የፖለቲካ issue ነው እንጂ
ምን ያደርጋሉ ብለህ ታስባለህ? አሁን ይሄን መግለጫ ተከትሎ ህወሓት ምንድነው reaction ኑ ሊሆን የሚችለው?
በቃ ዝም ብለው politics ያደርጉታል እንጂ መሄድ ያለባቸው እነዛ ሶስት step ኦች ናቸው። በትክክል መሄድ ያለባቸው ሶስቱ step ኦች ነው፣ ህጋዊ ከሆኑ ማለት ነው። ከዛ ውጭ ግን politics ነው ነው የምልህ። ዝም ብሎ ደግሞ ሊያቋቁም አይችሉማ። በቃ ከዛ በኋላ የሚመጣው action ሌላ ሊሆን ይችላል። ያፈነገጠ ክልል ነው ማለት ነው። ስለዚህ ሌላ እሱ የፌዴራል መንግስቱ የራሱ የሆነ ህገ መንግስት የሚፈቅድለትን ነገር ወደ soft measure ም hard measure ም የራሱ እንትን ጠብቆ ይሄዳል ማለት ነው።
ዛሬ የድምጽ ችግር በጣም እየገጠመን ነው። አሁን መሀል ላይ መሀል ላይ በጣም slow ይሆናል። I don't know why። Hello፣ ጤና ይስጥልን። Hello።
ሰላም ደሱ።
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም ነው። እየተከታተልኩ ነው እና ትንሽ አስተያየት ልሰጥ ፈልጌ ነው።
ይቻላል።
ከትናንትናም ያደረጋችሁትን ውይይት ሳይ ነበረ በዚህ በአጫሉ ነገር እና ዛሬም ጥሩ ነው። እኔ የሚታየኝ ነገር ምንድን ነው፣ አብይ ካሁን በኋላ ከባለፈው ስህተት ተምሮ ህግን enforce ለማድረግ በጣም ራሱን ማዘጋጀት መቻል አለበት። ዶክተር አብይ የሚመራው መንግስት ከዚህ በፊት በጣም ብዙ ጉዳቶች ደርሰዋል ኢትዮጵያ ላይ። የኢትዮጵያ መንግስት react ለማድረግ ትንሽ slow ስለሆነ ማለት ነው። ስለዚህ ተመሳሳይ ጉዳቶች አሁን የህግ ጉዳይ ምናምን አይደለም። ህወሓት disrupt ማድረግ ነው፣ chaos መፍጠር ነው። አሁን የአብይ መንግስት ተገልብጦ ምርጫ እናደርጋለን ቢል ደግሞ TPLF ወዲያው ምርጫ መደረግ የለበትም፣ ህዝብ ሊሞት ነው ምናምን ነው የሚለው። ስለዚህ ይሄ በፖለቲካ እንደተሸነፉ ያውቁታል። ስለዚህ በዛም በዚህም ፍሎ ከውጭ ኃይሎችም ውስጥም ካሉት ጋር alliance ፈጥሮ ኢትዮጵያ ውስጥ ያው ብጥብጥ መፍጠር ነው። ይሄንን ደግሞ በተግባር አይተናል። ሲዳማ አካባቢም በየቦታው ወለጋ፣ ምንም በብዛት ቦታ አይተናል። ስለዚህ ከኛ በላይ መረጃ ያላቸው እነሱ ስለሆኑ አሁን ሰው ከሞተ በኋላ ለማሰር ምናምን መግለጫ ማውጣት የለባቸውም። ስለዚህ ህግን ማስከበር መቻል አለባቸው። ለዛ ነው መዘጋጀት መቻል ያለባቸው እንጂ የምርጫ ጉዳይ ምናምን አይደለም። ስለዚህ ሐዋሳ ላይ ትዝ ይልህ እንደሆነ አብይ ፓርላማ ላይ ክልል እንሆናለን ብለው ሰዎች ሲናገሩ ህግ እናስከብራለን።
ወደ ሌላ ሀሳብ እንዳይሄዱ ብዙ ሰብሰብ ለማድረግ ስለሚከብደን በዛሬው ሀሳብ ላይ የ TPLF reaction ምን ሊመስል እንደሚችል የሚገምቱት ነገር ካለ እሱን ሀሳብ
በቃ የምገምተው ነገር ምንድን ነው? ችግሮች ችግር ነው የሚፈጥሩት እነሱ። የአብይን መንግስት ማዳከም፣ እግር መጎተት ነው እንጂ ሌላ ነገር አይደለም። ከአሁን በኋላ የሚፈልጉት ካርዳቸውን ሁሉ ጨርሰዋል። ስለዚህ መንግስት ደግሞ ማድረግ ያለበት ነገር ምንድን ነው? ህግን ለማስከበር በተጠንቀቅ መቆም አለበት። ሰዎች እንዳይሞቱ፣ ዜጎች የትም ወድቀው እንዳይቀሩ። ለእኛ የምንደግፍም ሰዎች እኮ አንዳንድ ጊዜ እናፍራለን። ስለዚህ አፋችንም ይያዛል ለመደገፍ። ስለዚህ የመንግስት ዋነኛው ኃላፊነት ህግን ማስከበር ነው። ያንን ለማድረግ ነው በተጠንቀቅ መቆም ያለበት። ስለዚህ ይሄ የምርጫ ምናምን ጉዳይ አይደለም። ሁለተኛ ነገር ደግሞ የፕሮፓጋንዳውንም በደንብ መስራት መቻል አለባቸው። እኔ እነ ንጉሱ ጥላሁን ብዙም ጥሩ ተናጋሪ ነው፣ ነገር ግን የቻለበት አይመስለኝም። መዓት ነገር መንግስት እየሰራ ያንን ለህዝብ የማቅረብ ላይ፣ communicate የማድረግ ነገር ላይ በጣም ደካማ ነው። ድሮ ይሄ የነበረው EPRDF ጠዋትና ማታ ነበረ በኢቲቪ የሚያደነቁረን ምንም ነገር ሳይሰራ። መንግስት ግን አሁን ብዙ ነገር እየሰራ ያንን ለህዝብ የማድረስ ነገር ላይ፣ ህዝብን የማሳወቅ፣ communicate የማድረግ ነገር ላይ በጣም ደካማ ስለሆነ ያንን በደንብ መስራት መቻል አለባቸው። እነዚህ ሰዎች ምን አይነት ሰዎች እንደሆኑ expose ማድረግ መቻል አለባቸው። ለሀገር ምን ያክል ጠንቅ እንደሆኑ። ስንት እኮ ጉዳት የደረሰብን ሰዎች ነን እኛ በ27 ዓመት ጊዜ ውስጥ። ስለዚህ ሰው ራሱ አንቅሮ ሊተፋቸው ያንን ማድረግ መቻል አለባቸው። ፕሮፓጋንዳውንም መስራት መቻል አለባቸው። በስነ ስርዓት የተሰሩ መዓት ነገሮች ስላሉ፣ ሁለተኛ ነገር ግን ህግን ማስከበር መቻል አለባቸው። ስለዚህ ተቀባይነት ያለው መንግስት ነው። ብዙ ነገር የሰራ መንግስት ነው። እዚህ ያንን በመጠቀም ብዙ political capital ስላለው በቃ law and order enforce መደረግ መቻል አለበት። ሰዎች ከአሁን በኋላ ሞተው እኛም ማፈር የለብንም፣ ማልቀስ የለብንም። ይህንን ነው የምለው።
አመሰግናለሁ በጣም።
Thank you ወዳጅ።
እኔ በሁለተኛው ሀሳብ በጣም እስማማለሁ። የኮሚኒኬሽን ስራ በጣም weak ነው ይሄ መንግስት፣ እሱን በጣም ነው የምስማማው። እኔ ፕሮፓጋንዳውን ብዙ የቻሉበት አይመስለኝም። ያንንም ብዙ የሚፈልጉትም እየመሰለኝ አይደለም። ማስታወቂያ ሚኒስትርን ሲያፈርሱ ነው ፕሮፓጋንዳ ላይ ብዙ መስራት እንዳልፈለጉ የሚያሳየው ነገር ግን ግዴታ የሆነ ነገር ነው። ሌላው ወገን በደንብ እየሰራበት ስለሆነ በሱ እስማማለሁ። እኔም በጣም ተገቢ ምክር ነው ብዬ ነው ማምነው። የመጀመሪያው ግን ብዙ ጊዜ ሁላችንም እንላለን፣ ይህንን ሁለት ክስ ነው የሚቀርበው። መጀመሪያ ወንጀሎች ይሰሩና እነዚህ ህወሓትና በህወሓት የሚመሩ በየክልሉ ያሉ ጽንፈኞች ወንጀል ይሰራሉ፣ I mean ሁከት ያስነሳሉ፣ ህግ ይጥሳሉ። ሁለቱም ለመጠቀም ይዘጋጃሉ። እርምጃ ከወሰደ ፎቶና ቪዲዮ አንስቶ ለመለጠፍ፣ እርምጃ ካልወሰደ ደካማ ነው አይወስድም ለማለት ነው። So በጣም ቅርቃር ውስጥ ከተው ነው ለመውሰድ እየሞከሩ ያሉት። እና እኔ አንዳንዱን ነገር እርምጃ ቶሎ ባለመወሰዱ የተረፍን ሁላ ይመስለኛል። አንዳንድ ግለሰቦች ነበሩ እኮ ከወራት በፊት በአንድ ፊሽካ መንገድ የሚዘጉ የሚያዘጉ ነበሩ። ያን እርምጃ ተወስዶ ቢሆን አገር ትተርፋለች ወይ? በጣም በጣም አስቸጋሪ ነው። አንዳንዴ እርምጃ ባለመውሰድ እርምጃ እየተወሰደ እንደሆነ እያየን ነው። ዛሬ እንደማንም ዝም ብሎ ምጮህ ሆኑ እንጂ ያኔ እንደዛ አልነበሩ። ብዙ ግለሰቦች እኮ ግለሰብ ሆነዋል። ሺ share ቢያደርጉ፣ ሺ ሲፖስቱ ግፋ ቢል like ብቻ ነው አሁን እየሰማን ያለ ነው። ያኔ ቢታሰሩ ኖሮ ይሄኔ ምናልባት የዓለም hero ተደርጎ እንቸገር ነበር ነው። እና አንዳንድ ነገር ላይ በተለይ በእርምጃ ላይ ህወሓት ላይም ጦር ያዘምታል ብዬ አላስብም። ግን ራሳቸው በራሳቸው በሚያደርጉት ህዝቡ ይተፋል። ልክ ኦሮሚያ ክልል አንዳንዶች እንደተተፉ ትግራይ ክልል ፈንቅል የሚያሳየው ይሄን ነው። እያደገ ያለ movement ነው የፈንቅልና እርምጃ መውሰድ ሁሌም የግድ በጦር መሳሪያ መሆን የለበትም። ጤና ይስጥልን።
ሰላም ነው።
እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው፣ ሰላም ነው።
እስቲ ሀሳብ እንስማ።
እኔ አስተያየት መስጠት የምፈልገው ቅድም የተሰጡ አስተያየቶች አሉ። ከነዛ መሀል አንደኛው መንግስት ፕሮፓጋንዳውን አልቻለበትም እና ብዙም እየለፈፈ አይደለም፣ እነዚህ ሰዎች ጥላሸት መቀባትና ከሰዎች እንዲተፉ ማስደረግ አለበት የሚል አይነት አወራር እየተወራ ነው ያለው። ያንንም ደግሞ አንተም እየደገፍክ ነው ያለው። ግን እኔ የማስበው አንተ ራስህ ማለት ነው ይህ መሀል ሜዳ የሚባለው የመንግስት ዋና የፕሮፓጋንዳ ማሽን እንትን እንደሆናችሁ ነው የማውቀው። ለምን
እስቲ ማስረጃ ንገረን። ከንግግራቸው ውጭ ያገኘው
ማስረጃውን ልንገርህ። ሁሌ ብልጽግና ብቻ ምርጥ ፓርቲ እንደሆነ አርገህ ታቀርባለህ። ከእንደገና ሌሎቹን ዝም ብለህ ስትደበድብ ነው የምትውለው።
ማንን ላቅርብ? ፓርቲ አለ እንደ ነገሩ የረባ ፓርቲ አለ? እውነት እንነጋገር ከተባለ የደም ነጋዴ፣ የዘር ነጋዴ፣ የዲኤንኤ ፖለቲካ እንጂ ኢትዮጵያ ውስጥ ፖሊሲ ይዞ የመጣ ፓርቲ ንገረኝ እስኪ።
ሁሉም ፖሊሲ አለው። ሁሉም ፖሊሲ አለው።
እስቲ ንገረኝ፣ አንድ ፖሊሲያቸውን ንገረኝ። በምንድን ነው፣ ምንድን ነው? አንድ ፖሊሲ ንገረኝ። ተጋቡ አትጋቡ፣ ዲቃላ ገለመሌ ጂኒ ከዛ ውጭ
አሁን ለምሳሌ አዳምጥ ልንገርህ። አሁን ለምሳሌ ኦፌኮ የነ ጀዋር እንትን ማለት ነው ፓርቲ አለ የራሱ ፖሊሲ።
እስቲ ንገረን አንድ።
ብሔር ብሔረሰቦች ተከባብረው የሚኖሩባት አገርን ለመመስረት ነው።
ፖሊሲ ንገረኝ። የኢኮኖሚ ፖሊሲ ምን ይመስላል? የግብርና ፖሊሲ፣ የጤና ፖሊሲ፣ የትምህርት ፖሊሲ፣ የውጭ ጉዳይ ፖሊሲ ምን ይመስላል? ንገረኝ እስቲ።
ሁሉም ነገር አላቸው።
መጽሐፉ የት ነው ያለው? ኦንላይን እናገኘዋለን። በየሚዲያ የሚያወሩት ስለ አማራን ያገባ ተፋታ፣ ምኒልክ እንደዚህ ያደረገ፣ ኦሮሞ ኦሮሞ ከሚል ውጭ አንድ ሰነድ እኮ ሲወያዩ አልሰማንም።
አይደለም። ሁሌ ሁሌ የምደበድቡት እናንተ ምንድን ነው ይሄ የፌዴራሊስት ኃይሉን ለማዳከም የሚደረግ በጣም ብዙ ሩጫ አለ። ብልጽግናን ብቻ
ህወሓት ነች ፌዴራሊስት ኃይል። ኦፌኮ የወደቀው መቼ መሰለህ ወዳጄ? ኦፌኮ የወደቀው ከህወሓት ጋር መስራት ሲጀምር ነው የወደቀው። ኦፌኮ የወደቀው መቀሌ መመላለስ ሲጀምር ነው። የውድቀታችሁን ተቀበሉ፣ ተግታችሁ ለመስራት ሞክሩ፣ ለመሻሻል ሞክሩ እንጂ እኔ የዘር ፖለቲካል አጋቡ፣ ተጋቡ፣ ተፋቱ ነው ከኦፌኮ መንደር የምንሰማው። ምኒልክ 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 ነው። ከዛ መንዘር የምንሰማው የ150 ዓመት ታሪክ ስትቆፍሩ ነው። ከእናንተ ጋር ወርደን እኛ መቃብር የምንቆፍርበት አፈር የምንቆፍርበት የለም። አበባ ለመትከል ዛፍ ለመትከል ከሆነ እንቆፍራለን። ከዛ ውጭ ግን so dirty እውነት ለመናገር። ሄሎ፣ ጤና ይስጥልን። ሄሎ፣ ተቋረጥ ወጣ። Okay። ሄሎ፣ ሄሎ። አቤት አቤት። ሰላም ሰላም፣ አብሮ ይስጥልን።
ሰላም ነው።
አለን አለን። ህወሓቶች እኮ ኦሮምኛ ኦፌኮም ሆኖ ይመጣሉ፣ TPLF ሆኖ ይመጣሉ፣ መልቲ ሆኖ መጡ እና እስቲ ያንተን ሀሳብ እንስማ።
ይኸውልህ ደሴ፣ እኔ ፊት ለፊት ነው የምመጣልህ። ቀጥታ ልጋጭ ነው ከአንተ ሀሳብ ጋር።
ምንም ችግር የለም።
ስለዚህ ሳልደበቅ ምናምን ማለት ነው።
እስቲ ግለጥ ራስህን።
Okay፣ እኔ አሁን እያደነቅ ያለው ምርጫን የሚከለክል የምርጫ ቦርድ ነው፣ ይሄ ነው ህግ እየተከበረ ያለው ብለህ አሜሪካን ተቀምጠህ ማለት ነው። ምን አይነት vote how much value እንዳለው እያወቅ የህዝብ ድምፅ ምን ያህል የተከበረ እንደሆነ ስማኛ ልጨርስ።
ወዳጄ፣ ለምንድን ነው ያለው? ለምንድን ነው ያለው?
ስማኛ ልጨርስ። ስማ ልጨርስ። እሺ፣ ለኮቪድ ነው እንበል።
አንተ አሁን ፕሮፓጋንዳ እንዲሰራ አይደለም፣ ምክንያታዊ ማስረጃ ምርጫ ለማድረግ ነው የተቋቋመው ምርጫ ቦርድ መደበኛ ስራ።
Okay፣ ተናግሬ ነው የመጣሁት። በጣም ጥሩ።
ቆይ ቆይ፣ የመደበኛው ስራ ምርጫ ቦርድ ምርጫ ማድረግ ነው። አልችልም ያለው ህወሓትን ለመጉዳት ነው፣ የኢትዮጵያን ህዝብ ለማዳን ነው?
Okay፣ አልችልም
ኮቪድ ያለ በሽታ ነው። ምርጫ ቦርድ ነው ኮቪድ ያመጣው። ብልጥ አካሄድ ለምን ትሞክራለህ? ትክክለኛ fact።
ይኸውልህ፣ እኔ ተናግሬ ፊት ለፊት ልጋጭ ነው ብዬ ነው የመጣሁበት።
ያ እኔም እኮ ፊት ለፊት እየተጋጨው ነው ያለሁት። መረጃ ኮቪድ ነው ምክንያት።
አናግረኛ።
ኮቪድ አለ የለም ኢትዮጵያ ውስጥ?
አለ።
ኮቪድ በሽታ ወረርሽኝ ነው አይደለም?
ልመልሳ። እሺ፣ አለ።
ቤተክርስቲያናት ቆመዋል አልቆሙም? ኦሎምፒክ ተሰርዟል አልተሰረዘም? So ምርጫ ቦርድ ስራዬን ማከናወን አልቻልኩም፣ የዓለም አቀፍ ተቋማት ሊረዱኝ አልቻሉም። So ይራዘም አለ። ህጋዊ ተቋም ህጋዊ ስርዓት ተከትሎ ምክር ቤቶች ደግሞ ስርዓታቸውን ተከትለው አጸደቁ። ህግ የምታከብር ከሆነ ምርጫ ከህጉ አንዱ ነው እንጂ ብቸኛው አይደለም።
እሺ ልመልስ። እኔ ደግሞ በጣም ጥሩ ነው። ይሄ በጣም ደስ የሚል ነገር ነው። ኮቪድ በዓለም አንደኛ፣ እኔ አሜሪካን ነው 20 ዓመት ነው የኖርኩት። አሜሪካን ውስጥ ነው ያለው። እናውቀዋለን እንዴት እንደሆነ ኮቪድ አሜሪካን እንዴት ሽባ እንዳረጋት። Currently በዚህ ሳምንት ምርጫ እየተካሄደ እንደሆነ ሁላችንም እናውቀዋለን። ስለዚህ ኮቪድ የሚቀጥለውን የፕሬዚዳንት ምርጫ የዛሬ ዓመት የሚመጣው አያስተጓጉልም፣ አሜሪካን ውስጥ ማለት ነው። ለዛውም በዓለም አንደኛ የተጠቃች ሀገር አይደለም።
ስለዚህ አሜሪካ ላይ በጣም ተቆጣጥረዋል። አንደኛ ነገር ከፍተኛ የኢኮኖሚ አቅም አላቸው። ሁለተኛ ደግሞ
Second wave ተነስቶባቸው እያለቁ ነው። እንዴት ነው በመቶ ሺህ እየረገፈ
አሁን peak ላይ አይደለም ያሉት ወዳጄ።
ግድ የለም አሁን ወደ
አንተ ህጋዊ ከአሜሪካን ጋር አንደኛ የምታወዳድረው ሀገር አይደለም። ኢትዮጵያ በጣም ደካማ፣ ገና peak ላይ አልደረስንም። ምን እንደሚገጥመን አናውቅም። የኛ ምርጫ አደራረግ፣ የምርጫ ስነ ስርዓት infrastructure ኡ የወደቀ ነው።
አሁን የተባለው ነገር ልንገርህ፣ ኮቪድ ማለት እንግዲህ ልንገርህ እንደ HIV ለሚቀጥለው 20 ዓመት ከኛ ጋር ሊቆይ ነው። ስለዚህ
ወረርሽኙ ሲያበቃ ነው እንጂ ኮቪድ ሲያልቅ አልተባለም። ለምን ቅንነት እንደሚጎላቸው አላውቅም።
ኮቪድ እንዴት ነው የዛሬ 20 ዓመት ቫይረሱ ስለሚቆም የዛሬ 20 ዓመት ወይም 35 መቼም
እንደዛ አልተባለም። አንድ ዓመት ነው የተባለው። ሄሎ፣ ጤና ይስጥልን ዶክተር። ትንሽ ድምፅ ርቋል ዶክተር።
ምርጫው ለምን ተላለፈ የሚለው ይሰማል?
ይሰማል። አሁን ይቀጥሉ።
ይኸውልህ፣ አሜሪካ ውስጥ ምርጫ ይካሄዳል፣ ምን ይካሄዳል እየተባለ የሚወራ ምክንያት ሊሆን አይችልም። ምክንያቱም የትራምፕ ያለውን ሰምታችኋል አይደለም እንዴ? Disinfection inject አድርጉ በሽታውም የለም። ሰውየው ራሱ ያልገባው ነው። ሌላው ካለቀ የእኛም ህዝብ ይለቅ ማለት አይደለም። ይሄ በምንም መልኩ ይሄ WHO ነው ደግሞ ያሳለፈው እንጂ የኢትዮጵያ ብቻ አይደለም። የጠቅላላ pandemic ዓለምን እያሰቃየ ያለ፣ እየፈጀ እየገደለ ያለው፣ እንዲሁም በአፍሪካ አሁን ነው የገባው፣ እየባሰበት የሚሄድ ነው። ይሄ ቫይረሱ መድኃኒትም አልተገኘለትም። ዋናው ጥንቃቄ ነው። ምክንያቱም እንግዲህ ርቀትን መጠበቅ፣ እጅን መታጠብ እና ማስክ ማድረግ ነው። እንዴት አድርጎ ነው ይሄ ህዝብ ሌላ ቀርቶ ገበያ ሄዶ መግዛት የማይችል በዚህ በሽታ እንዲያልቅ ነው እንትን ምርጫው መሄድ ይችላል ብሎ ሰው የሚሟገተው? በጣም ይገርመኛል።
ዶክተር፣ አንተ የጤና ባለሙያ ነህ፣ ከፍተኛ የጤና ባለሙያ ነህ። ፖለቲከኛ አሁን የሚደውሉት ደግሞ ካድሬዎች ናቸው።
ቆይ ልጨርስልህ። ምን መሰለህ፣ ይሄንን አሁን መጨረሻ ላይ የተናገረው አሜሪካ ውስጥ የሚካሄዳል ይካሄድ፣ እያለቀ ያለውን ተመልከት። ጀርመን እስከ ዛሬ ድረስ አልወጣንም። የሞቱትን ተመልከት ምን ያህል እንደሆነ። እንግዲህ እኛ ሀገር እውነቱን ለመናገር ጥንቃቄ ነው እንጂ የሚያዋጣን ለ100 ሰው አልጋ የለንም። ይሄ መሳሪያ ሳምባን ተክቶ የሚሰራ የለም። ይሄ ዝም ብሎ ስልጣንን ፈልጎ ነው እነዚህ አክራሪዎች የሚያወሩትን። ራሳቸውም እንደሚሞቱ ያንን ምርጫ ከምርጫ በኋላ ቢመረጡም ስልጣን ላይ የሚወጡ እንደማይወጡ አያውቁም። እነሱንም ማንንም እንደማይመርጥ ይሄ ነጭ ጥቁር ሀብታም ምናምን አይልም። እያየን ነው። ሰው ያየውን አንድ ሰው እያየ ካላመነ ይሄ ማለት እንግዲህ ልታሳምነው አትችልም። ድንጋይ ነው ማለት ነው። ሰው ከሞተ፣ ከአጠገብ ሰው እየሞተ ምንም አልሆነም የምትል ደግሞ ስልጣን ላይ ያሉት፣ አሁን በአሁኑ ስልጣን ላይ ያሉት ለህዝቡ ኃላፊነት የሚሰማቸው ዜጎች ናቸው። በዚህም ነው ዶክተር አብይ ይህን ለህዝቡ ከዚህም ከዛም እየሮጠ ገንዘብ በሌለበት ጊዜ፣ የውጭ currency በሌለበት ጊዜ የውጭም እውነተኛ ኢትዮጵያኖች እየረዱት ለሕክምና እንኳን በቂ መሳሪያ በሌለን ጊዜ፣ በሌለን ሰዓት ምርጫ ምርጫ የሚሉት እኔ ምርጫ ለሞት እንደሆነ ወይም ህዝቡን ለመጨረስ የተነሱ እንደሆነ አይገባኝም። ወይም ደግሞ ምን አለ አጠገባቸው የሚገኝ የጤና ሰው ቢጠይቁ፣ የጤና ሰራተኞችን ጠይቀው እውነት ነው እንዴት እንደሚተላለፈው ብሎ ስለ በሽታው አስጊነት ቢጠይቁ እነዚህ ዝም ብሎ ጉራ ከረዩ የሚሉት እንትን ማለት ይችላሉ፣ ሊረዱ ይችላሉ። ለራሳቸውም ጥሩ ነው፣ ለቤተሰቦቻቸውም ጥሩ ነው። እነዚህ ራሳቸውንም ፈጅተው ቤተሰቦቻቸውን ፈጅተው እንደገና ለሌላውም ህብረተሰብ ጣጣ የሚሆኑ ሰዎች፣ ማሰብ የማይችሉ፣ ስለ በሽታው ያልገባቸው፣ ወይ እኔ እንጃ ጉንፋን መስሏቸው እንደ ትራምፕ ጉንፋን ነው እንዳለው ያንን የሚከተሉ ናቸው እንጂ ነገሩ እውነት ገብቷቸው ስላልሆነ እኔም ብመክራቸው አንዳንድ ጊዜ ዶክተር አብይ እንኳን በዚህ ሰዓት ስልጣን ላይ መሆኑ ደስ ይለኛል። ምክንያቱም ለህዝቡ የቆመ ሰው ነው እና ይሄንን ወሬያቸውን ጥሎ ለራሳቸውም የሚጠቅማቸው የጤና ባለሙያዎችን አካባቢያቸው ያለው ቢጠይቁ መልካም ነው ብዬ ነው። ስለዚህ ይሄ ምንም የሚያከራክር ነገር የለም። በዓለም ላይ የተከሰተ ነው። መዓት ሀገሮች ደግሞ ምርጫ እንኳን አልፏል። እዚህ እኔ የኛ ጎረቤት ፖላንድ እንኳን ምርጫዋን አሳልፋለች። ብዙ ሀገሮች ምርጫቸውን አሳልፏል። ምክንያቱም ህዝብ ካለ ነው እኮ የሚመርጠው አይደለም እንዴ? ህዝብ ከሞተ በኋላ የሚቆመው መንግስት ለህዝብ እኮ ነው። ህዝብ ከሞተ በኋላ ምርጫ የሚመርጥም ተመራጭም መራጭም አይኖርም እና ልብ ግዙ በላቸው። አመሰግናለሁ።
ስለ እንትን ትንሽ ብታወራ ደስ ይለኝ ነበረ።
ስለምን?
ስለ ዛሬው መግለጫ እና የህወሓት ሪአክሽን ምን ሊሆን እንደሚችል።
እሱን አልሰማሁትም።
ኦኬ፣ ዘግይተን የገባኸው በሱ ላይ ነው የወጣሁት። እኔ ያው ስለሰጠን ማብራሪያ አመሰግናለሁ ዶክተር ጌታሁን።
አዎ፣ ትንሽ ስራ ላይ ነበርኩኝ። አሁን እንደ አጋጣሚ ስከፍት ነው አንተን የመጨረሻውን የሰማሁት እና የገረመኝ ለዚህ ነው።
Thank you so much. Thank you. Okay. ሄሎ፣ ጤና ይስጥልን።
ሄሎ።
ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ። እንደምን ዋልክ?
እግዚአብሔር ይመስገን።
Anyway፣ እኔ የትግራይ አዲስ አበባ ነው ተወልጄ ያደግኩት፣ ግን ቤተሰቦች የትግራይ ተወላጆች ናቸው እና
ድምጽ ቆይ፣ ድምጽ ትንሽ ሌላ ስደውል ከዋትሳፕ የምትደውሉ ሰዎች ድምጻችሁ ትንሽ ይቋረጣል። ቆይ፣ ቆይ ጠብቀኝ፣ ድምጽ እንደገና ላስተካክል።
ሄሎ ወንድሜ።
ጠብቀኝ፣ ጠብቀኝ፣ ድምጽ ላስተካክል። ድራፕ እያደረገ ነው ድምፁን።
No problem.
ከአፕ ስደውል እያስቸገረኝ ነው ሰሞኑን። እስቲ አሁን ቀጥል።
Can you hear me?
እስቲ ቀጥል አሁን።
እኔ ልጀምር እንደገና። ኦኬ። አዲስ አበባ ተወልጄ ነው ያደግኩት። በ13 ዓመቴ ነው እንግሊዝ ሀገር መኖር ከጀመርኩ ማለት ነው። ከወጣሁ ብዙም አላውቅም እና ምርጫ አያስፈልግም ነው የምለው። ለትግራይ ህዝብ የሚያስፈልገው ምርጫ ሳይሆን ሲሪየስሊ እግዚአብሔርን እየዋሸሁ አይደለም። ፎከስ ካደረክ ማለት ነው። ሁሉም ሰው ፎከስ እያደረገ ያለው ትግራይ ላይ ነው እና ማደረግ ያለበት ምርጫ ሳይሆን ህዝበ ውሳኔ አድርጎ በሰላም መላቀቅ ነው። ሲሪየስሊ ያለበለዚያ እልቀት ነው የሚመጣው፣ ደም መፋሰስ ነው የሚመጣው። ገባ? በሰላም ቢለያዩ ይሻላል። እንደዚህ
ምትል ነው የሚለያየው?
ያ አሁን ለምሳሌ ማለት ነው ከሚስት ጋር ካልተስማማ ማለት ነው ትፋታለህ እንጂ ከገደልካት እስር ቤት ነው የምትገባው። እርስ በእርስ ከመተላለቅ በሰላም መለያየት that's it።
ስንት ዓመት ሆነ? ስንት ዓመት ሆነ እንግሊዝ መኖር ከጀመርክ?
13 ዓመቴ ነው። እንግሊዛዊ ነኝ። I don't care about ኢትዮጵያ።
አቤት አቤት አቤት! እንግሊዞች ጉድሽን ሰብስቢ። ባልና ሚስት ይላል እንዴ? ህዝበ ውሳኔ አድርጎ መለያየት ነው። ካልሆነ እልቂት ነው የሚመጣው። ኢትዮጵያ፣ I don't care about ኢትዮጵያ። ይሄ ነው እኮ አሁን ይሄ ጨነገፈ ትውልድ የሚባለው እኮ። ባልና ሚስት እኮ ተስማምተው የመጡ እንዴ፣ ሰው ሀገር እንኳን ተላቀህ ሳትላቀቅ እንዴ፣ አንዳንድ ሶሻል ሚዲያ ስንት አይነት ሰው ነው ያለው ባካችሁ። እንደው በጣም ቀላል ነው። በቃ ከሀገር ተገንጥሎ መውጣት ቀላል ነገር ነው። ተገንጥሎ ወዴት? ወደ ገነት ነው የሚኬደው? አንዳንዴ ገሃነም መግባት እኮ አለ። የትግራይ ህዝብ ከኢትዮጵያ ቢገነጠል ወርቅ ልታዘንቡለት ነው ወይ ነዳጅ ልታፈልቁለት ነው? የትግራይ ህዝብን ከአማራ ህዝብ ጋር ብታጣሉ ምንድን ነው የምትጠቀሙት? እኛ ካልመራን ሀገር ትፍረስ ነው። ወዳጅ የምላክልህ አንተ አስራ ምናምን ዓመት ኢትዮጵያ የምላክልህ ዶላር ከቀረ ነግደህ ስራ፣ ሰርተህ ብላ። ከአንተ የሚጠበቀው ተሰደህ ሄደህ ሰው ሀገር በሰለጠነ ሀገር ታላቅ በሆነ ሀገር ነው የምትኖረው። ያን ተሞክሮ ለሀገር ይላክ። ለትግራይ ህዝብ የሚመጥነው እንዳንተ አይነት ብልግና አይደለም። የሚመጥነው ቴክኖሎጂ መስጠት፣ ፍቅርን፣ አንድነትን መስበክ፣ እንዴት መስራት እንዴት መበልጸግ እንደሚቻል ማስተማር ነው። ሰው እንዴት ከሀገር ወጥቶ ወደኋላ ያድጋል? ወደኋላ ወደኋላ as if ትንሽ ባህር ተሻግረህ እንግሊዛዊ መሆን ከቻልክ አጠገብ ያለውን አማራ ወንድምህን እንዲያከብሩ አለማዘዝህ አለመምከርህ ነው በጣም የሚያሳፍረኝ። እንግሊዛዊ ነኝ ይላል እኮ፣ ቋንቋውን የማያውቅ ሀገር፣ ባህሉን የማያከብር የማያውቅ፣ መልኩ የተለያየ ሀገር ሄዶ በሰላም እየኖረ ወንድሙን ግን እዚህ እንዲጋጭ ለአንድ ተራ የሰፈር ወንበዴ ቡድን ተብሎ ሀገር ከሀገር እንዲለያይ ደም እንድንቃባ። ምን ትሰራለህ እዛ ታዲያ? እንግሊዝ ሀገር ወጥተህ ለምን መቀሌ ገብተህ የመጀመሪያውን ሽጉጥ አትተኩስም? ነፃነት እንደዚህ በቃ በጣም መለየት እንደዛ ለምን ሄድክ ታዲያ? የሰው ሀገር ኢንፍራስትራክቸር ለምን ትጠቀማለህ? የሰው ሀገር ቴክኖሎጂ ለምን ትጠቀማለህ? የሰው ሀገር የስራ እድል ለምን ታጠባለህ? አንተ ጠባብ ከሆንክ፣ ያንተ ስልጣኔ ወንድምን ማቀፍ የማይችል ከሆነ፣ ያንተ ስልጣኔ መከባበር፣ ህግ ማክበርን የማይሰጥ ከሆነ ምን ትሰራለህ ሰው ሀገር ላይ? አንተ ፖሊስ ሲያቆም ሽንትን እየለቀቅክ እየታዘዝክ እዚህ ሰው ህግ እንዳያከብር ታዛለህ። እኔ እኮ በተለይ ውጭ ሀገር ያለን ጀግኖች እኮ አለን ዘራፍ ዘራፍ እንላለን። ፖሊስ ምልክት ሲሰጥ እኮ ሼክ የምናደርግ ነን ሁላችን። ፍጹም ታዛዦች ነን። ፍጹም ታዛዦች ነን። ካልታዘዝክ ዋጋን ስለምታገኝ። ኢትዮጵያ ሕዝብ ላይ የምን በደል ነው የምናውጀው? እናሳዝናለን በጣም። አንድ ሁለት ሰው ልቀበልና። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ደሱ፣ ደህና መሸ።
እግዚአብሔር ይመስገን። ዛሬ ከ app እያስቸገረኝ ነው። ሌላ ስልክ ስደወል drop እያደረገ ድምፅ እኔ ብቻ ነኝ የምሰማው። እስቲ በተቻለ መጠን አጠር አድርገሽ ሀሳብሽን ግለጺ። ትንሽ ያስቸግረኛል፣ drop እንዳያደርግሽ።
በጣም ጥሩ። እሺ፣ ቶሎ ቶሎ ሀሳቤን ልግለጽልህ። ከዚህ በፊት እንግሊዛዊ ዜጋ ነኝ ብሎ ሲያወራክ የነበረና አንድ ደግሞ የአሜሪካንን ምርጫ የተናገረው ሰውዬው ስለነሱ ትንሽ ብዬ ልውጣ ብዬ ነው።
እሺ።
የመጀመሪያው አሜሪካን እና ኢትዮጵያን ዲያስፖራ የሆነ expired የሆነ ነገር የሚጠጡት አለ ወይ የሚመገቡት ምግብ expired ነው። አሜሪካን እና ኢትዮጵያን በምንድን ነው የሚያመዛዝኗት? ሀገራችንን እረስቶታል እንዴ? አንድ ሳምንት እኮ ውሃ የሌለን ሰዎች የምንኖርባት ሀገር ነች። አንድ ቤት ውስጥ እኮ 10 ሰው ሆነ የምንተኛ ነን አይደል እንዴ? በምን አይነት እሳቤ ስለ ዶክተር ምናምንን ተወው፣ እግዚአብሔር ስለሚረዳን ነው በአሁን ሰዓት ኢትዮጵያ የቆመችው ያለችው። ከአሜሪካን ጋር የሚያነጻጽሯት በምንድን ነው? ይሄንን ትንሽ ቢገነዘቡ። ሁለተኛ ደግሞ ስለ ምርጫ ያሉት እውነት የትግራይን ህዝብ ይወዱታል? I don't care ኢትዮጵያ ነው ያለ። Who care about them? ማንም ሰው ስለነሱ የሚጨነቅ የለም ለዲያስፖራ። ይሄንም ማወቅ አለባቸው። ዛሬ ኢትዮጵያ ውስጥ ብትመጣ አዲስ አበባ ከተማ ውስጥ የኔ ቢጤው የሞላው ከትግራይ ክልል የመጣ ነው። እናቶች በየመንገዱ የምታያቸው የኔ ቢጤዎች ከትግራይ ክልል የመጡ ናቸው። ምክንያቱም የእርሻቸው የሚበሉትን ቁልቋል አቃጥሎባቸዋል ለምርምር ለቀለም ኬሚካል ብሎ። ይህንን የረሱት ህዝባቸውን አረሱት እንዴ? ኢትዮጵያ ውስጥ እኮ በእግር የሚሄዱ ስንት ህዝብ ያለበት ሀገር ነው። 10% አይሆንም ሀብታሙ፣ 20 ካልን ደግሞ ሌባው ነው በእነሱ ተጠቃሚ የነበረው እንጂ 80%ቱ ሙልጭ ያልን ደሃ ነን። ይህንን ህዝብ ረስቶታሉ እንዴ? እውነት እነሱ እዛ እየበሉና እየጠጡ እዚህ እኮ በቀን አንዴ የማይበላ ህዝብ ነው። ወጥተህ ካልገባክ ይዘህ የምትገባው ነገር የለህም። ቀን በቀን ጎሮሯችን መሸፈን እንጂ ከዛ የበለጠ ነገር የለንም ኢትዮጵያ ውስጥ። ከ Europe ጋር የሚያነጣጥሩ ወይም ከአሜሪካን ጋር ከሀያላን ሀገራን ጋር የሚያነጣጥሩ ለምንድን ነው? እውነት ኢትዮጵያ የሚወዱ ከሆነ እስኪ ዝቅ ብሎ እዛ የሚጣለውን ልብስ ሰብስቦ ይላኩላቸው ለወገናቸው፣ አጥቦ ይለብሱታል። ጫማውን ይላኩላቸው። የሚጣለውን ነገር ከኪሳቸው ሳይሆን የሚጣለውን ነገር ሰብስቦ ይላኩና እኔ ለሀገሬ አስተዋጽኦ አደርጌያለሁ ይበል። እሱ አልጋ ላይ እየተኛ መሬት ላይ ለሚተኛው ህዝብ እንዲህ አይነት አስተሳሰብ ማሰባቸው እንዴት ይረሳል? ሰው ከወጣበት ከምዬ ሀገራችን እንዴት ይረሷታል? ኢትዮጵያ ማለት ምን እንደሆነች እንዴት ይረሷታል? እንዴት አያስቧትም? እኛ እኮ የሶስተኛ እንትን ውስጥ ያለን ሰዎች ነን። በጣም የምናሳዝን ሰዎች ነን። ጠግበን የማንበላ ሰዎች ነን። ይህንን እያስተዋሉ የትግራዩን ምስኪኑን ህዝብ እያስተዋሉ እነሱ ማየት ካልቻሉ ደግሞ እግዚአብሔር ይመስገን ቴክኖሎጂ የሰለጠነ ነው። ምንም ቢታፈን የዛን ህዝብ ድምጽ መስማት ይችላሉ። ውሃ የሌላቸውን ሶስት አራት ልጅ ይዛ መንገድ ላይ ነው እየለመነች ያለችው። ይህንን ህዝብ ነው እንገንጠል የሚሉት። ቢገነጠሉ እኮ ኢትዮጵያ ህዝብ ምንም የምትጎዳው ነገር የለም። ተጎጂው እነሱ ናቸው። ስለዚህ ህዝብን ያስቡት። ያ ምስኪን የትግራይ ገበሬን ያስቡት። ትንሽ እንትን እኔ እንደውም ዲያስፖራ እየመሰለኝ እየመጣ ያለው ለኢትዮጵያ ጸረ በቃ ጠላት እየሆነ ነው። በጣም ለኛ ለደሃዎች ጠላት ሆነዋል። ሁለተኛው ይሄ Egypt ሆኖብናል ነው ብዬ ነው እኔ የማስበው። እንዴት እምዬን እናትን ይረሳል? አገራችን እኮ በጣም የምታሳዝን ነች። ቢያድለን ኖሮ ከቤት የማንወጣበት time ነን።
ግን ስላላደለን ወጥተን መግባት ስላለብን ነው። ካለበለዛ መብላት አንችልም። እንደናንተ በኦንላይን አይመጣልንም። የለንማ፣ ደሃ ነና። ይሄንን ትቶ እስኪ ያስተምሩን፣ ብዙ ነገር የሚያስተምር ከፖለቲካው ይውጡና ለኛ የሚሆን ነገር እስኪ ይምከሩን፣ ያስተምሩን። ፖለቲካውን ይተውት። ፖለቲካውን እኛ የምንኖረው እዚሁ እንቀጥለዋለን፣ እናውቀዋለን እንዴት እንዳጣጥመን የምንኖረው። ከሱ ወጥቶ በነጭ ሀገር ጥሩ እውቀት አለ፣ እሱን እኛ ተምረን እኛም እንደ ነጮቹ ከፍ እንድንል ያድርጉን ነው እኔ የምለው። ደሱ በጣም ያሳዝናል። I don't care ኢትዮጵያ ማለቱ we care፣ እኛ የምንኖረው እዚህ ያመናል። ዲያስፖራ ለኢትዮጵያ ጠላት ነው በቃ።
ሁሉም ባይባልም እንግዲህ ስሜትሽን እረዳለሁ።
ይሄንን
በጣም አመሰግናለሁ ከልቤ።
ሁሉንም ማለት አይደለም፣ በአብዛኛውም ግን በቃ ከኢትዮጵያ ጋር የተያያዙት ጦርነት ብቻ ነው በቃ የሚመኙልን። እስኪ ያስተምሩ፣ መጥቶ የሆነ እውቀት ይስጡን። የሚጣለውን ልብስ እስኪ እዛ ልብስ እናንተ ሀገር ይጣላል። ለአማራ ለኦሮሞ ሳይሉ ለገዛ ለትግራይ ህዝቦ I don't care ብለዋል፣ ግን ለመለያየት he care። ያንን እስኪ ይላክና ባዶ እግሩን የሚሄደው በጮፈሬ ያለውን ህዝብ ይልበስ። Summer እና winter የማናቅ በአንድ ልብስ ያለን ሰዎች ነን። ስለዚህ ለነሱ ለቅሞ ልኮ I don't care ይበል፣ ለፍቻለሁ ይበል። አሁን እንደ አሳማ፣ አሳማ ብቻ ነው ከእንስሳት ሁሉ እናቱን መልሶ ግብረ ስጋ ግንኙነት የሚያደርገው። ይሄ ሀገርን መካድ ሀገርን መንከስ ማለት ነው። የእናት ጡት መንከስ ነው። አይርሱት።
ድምፅሽ drop ሆኗል። ሌላ ስልክ ተደውሏል መሰለኝ። ድምፅሽ drop ብሏል። አሁን እኔ ብቻ ነኝ በትንሹ ልሰማ የምችለው። ሌላ ስልክ ሲደወል ያቋርጣል።
ያቋርጣል። እሺ ደሱዬ፣ anyway አመሰግናለሁ። በጣም ያሳዝናል። እንዲህ የሚሉት ሰዎች እግዚአብሔር እንግዲህ እጃቸውን ይስጣቸው።
አመሰግናለሁ በጣም።
አመሰግናለሁ ደሱዬ። Okay።
Hello፣ ጤና ይስጥልን።
Hi ደሱ።
ሰላም ሰላም።
አለን። ትንሽ comment ልሰጥ ፈልጌ ነው ስለ አሜሪካ election ያወራው ልጅ።
Yeah፣ እስቲ ስጭን። አሜሪካን ያላችሁ መልሱለት።
Yeah፣ አይ አንደኛ ነገር ሶስተኛ ዓለም እና አሜሪካ አንደኛ ዓለም ያለን ሀገር compare ማድረግ already ተናግረዋለች። መድከም አልፈልግም። Maybe ልጁ ምንም I don't know purposely ያደረገው ነገር ነው። ቤት ለማያውቅ ሰው ለመሸወድ ነው እንጂ ይህ clear የሆነ distinction ነው። ማወዳደር የሚቻል ነገር አይደለም። ሁለተኛ ነገር አሜሪካ vote ይደረጋል፣ እውነቱን ነው። ግን አሜሪካ ውስጥ ችግር ውስጥ ነው ያሉት በዚህ vote ምክንያት። እኔ ይሄ maybe ዜና አይከታተልም ሊሆን ይችላል እንጂ አንደኛ ነገር ብዙ state ኦች ምን ማድረግ ጀምረዋል። በኮሮና ምክንያት ማአት polling places ስለተዘጉ በ mail ነው የሚደረገው። ደብዳቤ ተልኮልህ በሱ vote እንዲደረግ ተደርጓል ማለት ነው። እና ብዙ state ኦች ደግሞ አንዳንድ state ኦች እሱን apply ማድረግ ያልቻሉ እንግዲህ በዚህ በሰለጠነ ሀገር ማለት ነው mail ኡን እንኳን successful ያላደረጉት ሰዎች ምክንያት like እንደነ ጆርጂያ፣ ባልቲሞር፣ ሜሪላንድ እንደ ሚልዋኪ፣ ዊስኮንሰን ደግሞ በጣም ማአት line ህዝቡ ውጭ ተሰልፎ ለ4 ሰዓት ለ5 ሰዓት እየቆየ ነው ለአንድ ደቂቃ vote ለሚያደርገው ነገር። እና በዚህ ኮሮና ምክንያት ችግር እየተፈጠረ ነው because of mail ኡን በትክክል ስላልተሰራ ወይ mail ኡን የሚፈልጉትን apply ማድረግ ስላልቻሉ። አሁን ስለ አሜሪካ ነው የምናወራው። እንግዲህ ሀገራችን ላይ first of all የ mailing system ኡ forget it፣ ኢንተርኔትም አልገባም ገጠር ገና ቲቪም ያልገባቸው ሰዎች ቲቪ የሌለ ህዝብ ያለን ሰዎች ነን እና ይሄን ማስተዋል አለመቻል። አሁን ሚልዋኪ for example ምን ይላል? 180 polling place ነበር የሚጠቀሙት፣ 180 ቦታዎች ነበር vote የሚደረገው። በኮሮና ምክንያት ከ180 ወደ አምስት ነው ያወረዱት። ሌላ ሁሉ ተዘግቶ አምስቱ ላይ ሰው ሄዶ ሲሄድ ማአት ሰልፍ ነው ያለው እና ችግር እየፈጠረ ነው እየተባለ አሁን እዚህ እንደ crisis ነው የሚወራ ያለው። እና ይሄ The Guardian ላይ ሄደ ማየት ትችላለህ፣ ልልክልህ እችላለሁ link ኡን ማለት ነው። እና አንዳንድ ጊዜ ናሌጁ ስለሌላቸው ይሆናል እንደዚህ random ነገር አንዴ compare የማይደረግ ነገር compare የሚያደርጉት ወይ ደግሞ ለማያውቅ ሰው ለመሸወድም ሊሆን ይችላል። እና የአሜሪካም ችግር ውስጥ እንዳለች እንዲታወቅ ብዬ ነው ሌላ ያለውን አገር ቤት። ስለዚህ የተደረገው ውሳኔ አገር ቤት ቤት ዘግተህ መቀመጥ ነው እንጂ ያለ አቅማችን vote ተብሎ ህዝብን አጨፈጭፍም ለማለት ነው። Thank you.
በጣም ነው አመሰግነው። አብረ
No problem.
ያ የማይወዳደር ለሚያወዳድሩ፣ በሰለጠነ ሀገር እየኖሩ ላልሰለጠኑ እንግዲህ በቂ ትምህርት ይመስለኛል። Hello፣ ጤና ይስጥልን።
ሰላም ነህ? ማይዲን ነኝ። እንደምን አለ?
አለሁ አለሁ።
ከለንደን ነው የምደውልልህ ማይዲን።
ኦ ማይዲን፣ ሰላም ነው?
አዎ እንግዲህ
ድምፅህ ነገሩ ያስታውቃል። እንዴት ነህ ማይዲን?
በጣም ሰላም ነኝ። በጣም ምን አገር ሁሉ እኮ ተረበሸ። በቃ ሰላም ሰላም ሰፈነ ስንል እንደገና ደግሞ ይኸውልህ ከዚህም ከዛም። በነገራችን ላይ እዚህ፣ አዎ፣ ለንደን ኃይለኛ የወያኔ ኮሚኒቲ አለ። በአብዛኛዎቹ አሁን ያሉት እንዳውም ሲገርፉ፣ ሲያስሩ፣ ሲያሰቃዩ የነበሩ፣ ተካፋይ የነበሩ ሰዎች ናቸው። እዚህ አንድ ሰፈር ነው የሚኖሩት፣ እናውቃቸዋለን እነማን እነማን እንደሆኑ። ኤምባሲውንም አንሄድም ነበር። ኤምባሲው በሙሉ እነሱ ነበር የያዙት። ግን እዚህ Europe ውስጥ የመጡት በሙሉ የትግራይ ልጆች የወያኔ ወይንም የህወሓት አባሎች ናቸው። ብዙ ግፍ የሰሩ ናቸው። ገንዘብ የሰረቁ ናቸው። ወይንም የባለስልጣን ዘመድ ወይንም የባለስልጣን ልጆች ናቸው። አሁን ቅድም የደወለው ልጅ የትግራይ ጭቁን የትግራይ ህዝብ ቀይ ባህርና ሊቢያ ላይ ነው የሞተው። Do you understand? ስለ ትግራይ ህዝብ የሚያውቀው ነገር የለም። ተንደላቆ ነው የሚኖረው፣ ገንዘብ እየተላካለት። የዚህ አይነት ሰዎች ናቸው እና የእነሱን idea እንደዚህ ተናገሩ ብለን ብዙ እንትን ማለት የለብንም። ለውጡ ሲጀመር እንዳውም ይገርማል፣ ወደ መቀሌ ሲሄዱ አልጨነቃቸውም ነበረ። ምን ነበረ ሀሳባቸው? ታላቋን ትግራይን እንመሰርታለን ሲሉ የሰሩትን በኤርትራውያኖች ላይ የሰሩትን ግፍ ረስተው ባድመንን እንሰጣችኋለንና በቃ እንታረቅ ካልናቸው በኋላ እንደ ሀገር እንሆናለን። ያ ነበር ይገርማል ሀሳባቸው። እያንዳንዳቸው ይናገሩት የነበረ ይህንን ነው። በጣም ያስቃል እኮ የሰሩት ግፍ፣ የጨረሱት ህዝብ፣ ያፈሰሱት ደም በቃ እነሱ ምንም አይደለም፣ ይረሳሉ ትናንት ያደረጉትን። እና ይኸውልህ አሁን መቀሌ ተሸጉጠው የሚሰሩት ነገር ጠፍቷቸዋል። ገባ? ህዝቡ ደግሞ እየተነሳ ነው። ከዚህ በኩል ደግሞ ሰው ከመጣችሁ መጣችሁ፣ ካልመጣችሁ ገደል ግቡ እያላቸው ነው። እና ጭንቅ ውስጥ ያሉ ሰዎች ናቸው። እና መግለጫቸውን አልሰማሁትም። ግን ይሄ ሁሉ የጣር ሰቆቃ ነው። ሊሞቱ የተዳረሱ ናቸው። እንግዲህ አፈር አልብሶ መቅበር ነው ወያኔዎችን። ለዚህ ሁሉ ችግራችን መንስኤ እነሱ ናቸው፣ ከሁሉ ጀርባ ያሉት። እና I think ህዝቡ ተባብሮ የትግራይን ህዝብ ነፃ ማውጣት አለበት ብዬ አምናለሁ። የትግራይ ህዝብ ጭቁን ነው፣ ወንድ ነው፣ የስራ ወዳድ ነው፣ ሀገሩን የሚወድ ነው፣ ለሀገሩ የሚሞት ነው። በቃ ኢትዮጵያ እኮ የተመሰረተችው ትግራይ ነው። ገብቶሃል? የፈለግከው አይነት የፈለግከው ነገር ልታደርግ ብትሞክር ያንን ከትግራይ ህዝብ ሳይኮሎጂ ልታወጣው አትችልም። የደቡብ ህዝብና የትግራይ ህዝብ ለየት የሚለው ለእኔ ኢትዮጵያነት ያለው አቋም ነው እና ይህን ይመስላል። እነሱ ብዙ መጨነቅ የለብንም። የራሳችንን ስራ ነው መስራት ያለብን። ጥሩ ስራ እየሰራህ ነው፣ ልትመሰገን ይገባል። በርታ ነው የምልህ።
በጣም አመሰግናለሁ ማይደን።
እሺ የኔ ወንድም፣ ብዙ አልይዝህም። በቃ
እንግዲህ በዱዓ መበርታት ነው። በሌላ በኩል ደግሞ
በዱዓ እንበረታለን፣ ግድ የለም ኢንሻአላህ።
እሺ፣ እሺ።
እሺ የኔ ወንድም፣ መልካም፣ ቻው።
ለአንድ ሰው እድል ሰጥቼ ፕሮግራሜን አጠናቅቃለሁ። I think በቂ ትምህርት ያገኙ መስሎኛል የቅድሞቹ። ማይደን ያለን ደግሞ አይ እነሱ በአንድም በሌላ የቀድሞ ስርዓት ናፋቂዎች ናቸው፣ ከጥቅሙ እንትን ያሉ ናቸው ነው። ለነገሩ ባይሆን ኖሮ እንደዚህ እንትን አይልም እኮ፣ የሆነ ጥቅም ሲቀር ነው የምትነጫነጩትና ሱስ ነው። ከኢትዮጵያ ተዘርፎ የተበላ ገንዘብ ደግሞ ሱስ ብቻ ሳይሆን ስጥም ያደርጋል። አንድ ቀን የእናቶች እንባ ዝም ብሎ አይቀርም። ሄሎ፣ ጤና ይስጥልን። ሄሎ፣ በቫይበር የሞከርክ ወዳጃችን ተነስቶ ግን ምላሽ አልሰጠህም። ምናልባት ከቫይበር ሊሆን ይችላል። በሌላ app ብትሞክር ጥሩ ነው። ሄሎ፣ ጤና ይስጥልን።
ይሰማሃል? ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
አዎ፣ ምን መሰለህ፣ አሁን ሁሉንም ነገሮች እየሰማሁ እየተከታተልኩ ነበር። በመጀመሪያ
ተቋርጧል። ከቫይበር የምትደውለው ወዳጄ ብትመለስ ጥሩ ነበር። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ ደሳለኝ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። ከካሊፎርኒያ።
እሺ፣ እስቲ ሀሳብህን እንስማ።
አዎ፣ ቅድም አንድ ከአሜሪካ ውስጥ የሚኖር ልክ እንደኛው የተናገረው ነገር አለ። ለሱ ጥያቄ ስላለኝ እስኪ አድርስልኝ።
እሺ።
ኢትዮጵያ ውስጥ ምርጫ ለማድረግ ነሐሴ 23 ቀጠሮ ተይዟል። ቀጠሮ ልክ እንደ ሰርግ አስበው እልልኝ። አንድ ሰው ሰርግ ለማድረግ ቀጠሮ ይዟል ማለት ነው አይደል? ያንን ሰርግ ለማድረግ የተለያዩ ፕሮግራሞች አሉ። በመሀል መኪና መከራየት፣ ብዙ ብዙ step ኦችን መሄድ አለበት አንድ ሰው ያችን የሰርግ ቀን ለማድረግ፣ አይደል እንዴ? አሁን የምርጫ ቦርድ የሆነበት ምንድን ነው? ያችን ነገር ለማድረግ በመሀል ማድረግ የነበረበት ነገር አንደኛው step በአንድ ወር እንኳን ቢራዘም ምርጫውን በአንድ ወር ወደፊት መግፋት ይኖርበታል፣ አይደል እንዴ? ወደፊት ሲገፋው ደግሞ almost መስከረም 23 የሚቀጥለው ዓመት ደረሰ ማለት ነው። ስለዚህ even ኮሮና እንኳን ባይኖር ምርጫውን ማድረግ የማይቻልበት condition ነው የተፈጠረው። ምክንያቱም ልክ እንደ ሰርግ አንድ ሰው እንደ ሰርግ ቢያስበው ያንን ቀን ከዛ በፊት የነበሩትን ሁሉ ነገሮች step ኦችን ማስተካከል ካልቻለ አንዷ ነገር እንኳን በመሀል ብትፋለስ ሌላውን ዋናውን ነገር ማድረግ አይቻልም። ሌላውን ተው፣ even ኢትዮጵያ ውስጥ እኮ ምርጫ የሚካሄደው በብድር ነው። አሜሪካ ውስጥ እኛ እናውቃለን፣ እያንዳንዱ ነገር ማተሚያ ቤቱም ሁሉ ነገር ዝግጁ ነው። ሰውም ዝግጁ ነው። ቲቪውም ሁሉ ነገር የተዘጋጀ ነው። ኢትዮጵያ ውስጥ የትኛው ነገር ተዘጋጅቷል? የትኛው ነገር ተስተካክሎ ነው?
Actually ዝግጅቱን ያስተጓጎለው ኮሮና ነው። ከዛ በፊት በጥድፊያ እየተዘጋጀ ነበር።
ልክ እንደማይታወቅ ነገር ለምን እንደሚያደርጉት I don't know። ስለዚህ ይሄን ሲጠይቅልኝ ይሄን ሰውዬ።
አመሰግናለሁ በጣም።
አንተ ነሐሴ 23 ያንተ ሰርግ ቢሆን ኑሮ እና በአንድ ወር ውስጥ አንድ ነገር ማድረግ ባትችል ኖሮ ሰርግህን ማካሄድ ትችል ነበር ብለህ ጠይቅልኝ። አመሰግናለሁ።
በሁለት መልኩ ነው ማየው። Actually analogy ው ትክክል ቢሆንም ከኮሮና በፊት ምርጫ ቦርድ ሰሌዳ አውጥቷል። የሚደረገውን ዝግጅት ሁሉ አድርጓል። ነገሮች time table ወጥተው ነበር። ያን ማድረግ አልችልም ነው ያለው እንጂ መጀመሪያ በተቆረጠው ሰዓት ላይ ለማድረግ ላለማድረግ ምንም ምክንያት የለም። ምክንያቱም በወጣው ጊዜ መሰረት የምርጫ ባለድርሻ አካላት ተሰብስበው ይፋ ሆኗል እኮ። ያኔ ጩኸት የነበረው ክረምት ነው ምናምን ነው ይራዘም ነበረ። ቅድም አንድ ወዳጄ ተናግረዋል። አይራዘም ብለው የተናገሩት፣ ይራዘም ብለው የጮሁት ናቸው። አሁን ተመልሰው ደግሞ ይደረግ የሚሉትና ነገርየው ዝም ብሎ የልጅ ጨዋታ የሚመስል ነገር ከመንግስት በተቃራኒ ለመቆምና misbehave ለማድረግ ካልሆነ በስተቀር ውሃ የሚቋጥር አይደለም። ለማንኛውም ዛሬ የነበረን ውይይት ይህን ይመስላል። ህወሓት ከዚህ በኋላ የምታደርጋቸውን እያንዳንዱ እንቅስቃሴ እየተከታተልን ለእናንተ የምናቀርብ ይሆናል። ህወሓቶች ይህንን መግለጫ በደንብ እንድታላምጡ ማሳሰብ እንወዳለን። ግብታዊ ሆናችሁ ዝም ብላችሁ ሮጣችሁ ምላሽ አትስጡ። ይህን መግለጫ በደንብ ስሙት፣ በደንብ ተረዱ። ነጌች ቢያነቡት የተሻለ ይሆናል። ከንዴት ከብስጭት ነፃ የሆነ sense ያለው መግለጫ እንደምትሰጥ ተስፋ አደርጋለሁ። ካልሆነም ግን የምትሉትን ሁሉ እያመጣን ውይይት እናደርጋለን። ስለ ተሳትፏችሁ እግዜር ይስጥልን። ለዛሬ ያለን ፕሮግራም በዚህ ይጠናቀቃል። መልካም ጊዜ።